ይሁን። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ ይባረክ። ቆመን ወደ እግዚአብሔር ቃል ከመሄዳችን በፊት አንድ ስፍራ በመጽሐፍ ቅዱስ ላይ እናንብብና እንቀጥላለን። ኢየሱስ ጌታ ነው። ሁላችንም እንቆምና አንድ ጊዜ ወደዚህ ወደ እግዚአብሔር ቃል ከመሄዳችን በፊት ይሄን ልናገርና ልጨርስ፣ ወደ ልቀጥል። አንድ ጊዜ አንድ አባት የዓለም ካርታ እንደዚህ ያለበትን፣ ተውት፣ የዓለም ካርታ ተውት፣ የኢትዮጵያ ካርታ፣ የኢትዮጵያ ካርታ ስንት ናቸው? ስንት ክልል ነው ያለው ኢትዮጵያ ውስጥ? 19 ነው። ዘጠኝ ክልል፣ አዎ፣ ዘጠኝ ክልሉ የተቆራረጠበትን ካርታ አምጥቶ አባትየው puzzle የሚባል የሚገጣጠም ነገር አለ አይደለም? እንደዚህ ልጆች የሚጫወቱበት puzzle፣ እንዲህ የተቆራረጠውን ካርታ አመጣና የኢትዮጵያን ዘጠኙን ክልሎች አመጣና፣ ትንሽ ልጅ ነው በጣም፣ 1 ዓመት፣ 2፣ 3 ዓመት፣ 4 ዓመት ምናምን ቢሆነው ነው። እና ግጠመው እስኪ የኢትዮጵያውን ካርታ እንዳደረገ ግጠመው ብለዋል። እና በጣም ትልቅ ችግር ሆነ ለትልልቅ ሰዎች ሁሉ ምናምን፣ ሌሎችም አሉ እንደዚህ አካባቢ ላይ፣ እና ይህን ካርታ መገጣጠም አቃታቸው። ቢሞክሩ አንዱ ሲዛነፍ፣ አንዱ ወደዛ ሲል፣ አንዱ ወደዛ ሲል አልሆናል። ጊዜ ፈጀ ነገሩ። ምክንያቱም ዘጠኝ አይደለችም ክልሏ፣ በብዙ ነው የተቆራረጠው። ዘጠኙ እንደዚህ በዋናነት ነው ያለው እንጂ ብዙ ብዙ እንትኖች ናቸው እነዛ pieces ኦች፣ 1500 ሊሆን ይችላል። እና የተቆራረጠውን ነገር አባትየው በል እስኪ ግጠም አለው። Adult ኦችም አሉ እዛ፣ እናንተም ግጠሙ ተባለ። አልተቻለም። ቢባል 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 የሆነ ተሰርቶ ተሰርቶ የመጨረሻውን ሊያስገቡ ሲሉ ይዛነፋል፣ ልክ አይመጣም። እና ይሄ ትንሽ ልጅ ግን በሚገርም ሁኔታ ቷ ቷ ቷ ቷ ቷ አድርጎ ሰርቶት ሲያበቃ ግጥም ያለች ካርታ። ጉድ ተባለ እና ምንድን ነው፣ እንዴት ነው ሚስጥሩ? እንዴት አድርገህ ነው የሰራኸው ይሄን ካርታ? እንዴት አድርገህ ነው የገጠምከው ሲባል ቀላል ነው። እንዴት ነው ሲባል እናንተ ካርታ ነው የምትፈልጉት፣ እኔ ደግሞ የአባቴን ፎቶግራፍ ነው የሰራሁት አለ። ከካርታው ጀርባ የአባቱ ፎቶግራፍ ነበር። እና ልጁ እየሰራ የነበረው ማንን ነው? አባቱን ነው ሲገጣጥም፣ አባቱን ሰርቶት ሲያበቃ አገር ተሰራ ከኋላ። ዛሬም አገርን ለመስራት መጀመሪያ እኛ እንሰራ ነው ነገሩ። የራስን ሀሳብ ዓለም ላይ ጉልህ የሆነ አገር ላይ ጥሩ አገርን ሰርቶ ዓለምን ሰርቶ የተዋበችን ዓለም ለማየት መጀመሪያ ከማን ይጀምራል? የራሳችን መሰራት፣ የራሳችን የተሰባበሩ piece ኦችን ሰርተን ስናበቃ አገርን ሰራን ማለት ነው። ህብረተሰብን ሰራን ማለት ነው። ስለዚህ ያልተሰራ ማንነት ተነስቶ አይደለም ሀገርን፣ ቤተሰብን፣ ትዳሩን፣ ቤተሰቡን ማስተዳደራችን ለቤታችን የጎደልን ሊሆን ነው፣ ከሀገራችን የጎደልን ሊሆን ነው። እንደው ሌላው ሀገር ታድሎበት ለሌላው ሀገር በለስ ቀንቶት እኛን ሳይጠጋን የቀረ እውቀትና ስልጣኔ ስላለ ከራስ ይጀምራል። ኢየሱስ ጌታ። ስለዚህ በዚህ መንፈስ ውስጥ ሆነን የዛሬውን ሀሳብ በእግዚአብሔር ቃል ትምህርት ውስጥ ይሄንን አስገራሚ የእግዚአብሔርን ስራ በመካከላችን ሊሰራ የጀመረውን እግዚአብሔር እውቅና ሰጥተነው እንማማራለን። መጽሐፍ ቅዱሳችሁ ላይ ይህንን ሀሳብ በደንብ በሚቀጥሉት ጥቂት ደቂቃዎች ከእናንተ ጋር ለማሳለፍ በሉቃስ ወንጌል ምዕራፍ 19 ቁጥር 41 ላይ ያለውን ሀሳብ እናነብና እንቀጥላለን። ሉቃስ ወንጌል ምዕራፍ 19 ቁጥር 41 ላይ አገርን ለማቅናት፣ አገርን ለመገጣጠም ራስን መስራት፣ ራስን ማቅናት። ሲቀርብም ከተማዋን አይቶ አለቀሰላት፣ እንዲህም አለ፣ ለሰላምሽ የሚሆነውን በዚያች ቀን እንኳ ብታውቂ፣ አሁን ግን ከዓይንሽ ርቋል፣ ተሰውሯል። ወራት ይመጣብሻል፣ ጠላቶችሽም ቅጥር ይሰሩብሻል፣ ይከቡሻል፣ በየበኩላቸውም ያስጨንቁሻል። አንቺም በአንቺ ውስጥ የሚኖሩትም ልጆችሽን ወደ ታች ይጥላሉ፣ በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎበኛሽን ዘመን አላወቅሽምና። ጌታ እግዚአብሔር አባት በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጊዜያችንን season ኣችንን እንድናውቅ እንድትረዳ፣ በጊዜያችን ውስጥ ጌታ እግዚአብሔር አምላክ ወደ አንተ መጠጋት እንድንችል እንድትረዳ፣ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የሰለሉት ጉልበቶች ሁሉ፣ የላሉት ጉልበቶች፣ ክንዶች ሁሉ እንዲጠነክሩ በዚህ ሰዓት ወደ አንተ በምናደርገው መንፈሳዊ ግስጋሴ እያንዳንዳችን መንፈሳዊ ዓይኖች እንድታበራ፣ እንድትኩለን፣ ጉልበትና ጸጋ እንድትሰጠን በኢየሱስ ክርስቶስ ስም እኛ እንጸልያለን። ስለምታደርገውና እያደረግከው ስላለው ነገር ተባረክ። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን፣ አሜን። ኢየሱስ ክርስቶስ ጌታ ነው።
እዚህ ቦታ ላይ እንግዲህ የነህምያን መጽሐፍ ነበር ስናይ የነበረው ባለፈው። በነህምያ መጽሐፍ ላይ ያየነው አንድ ነገር ምንድን ነበር? በዛ በንጉሱ ቤት ውስጥ ተቀምጦ እያለ የኢየሩሳሌምን ቅጥር መፍረስ ጉዳይ ሰማና አለቀሰ፣ ልቡ ተሰበረ። እና ልቡ ተሰብሮ እያለቀሰ ያለውን ይሄን ነህምያ ወዲያውኑ ይሄንን በውስጡ እየመጣ ያለውን energy፣ በውስጡ እየመጣ ያለውን ይሄ የሚያስለቅሰው ልቡን ሊሰብረው ያለውን ነገር በትክክለኛው አቅጣጫ guide ማድረግ ነበረበት። ሸክሙን ይዞ በእግዚአብሔር ፊት ወደቀ። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ ነው። እንደገና በእግዚአብሔር ፊት ወደቀ። እግዚአብሔርም በሱ ፊት በመውደቁና በመዋረዱ ይሄ ሰው በሕይወት ውስጥ እየመጣ ያለውን ይሄንን አሁን ያለውን ማዕበል ለአንድ ውጤት፣ ለአንድ ክብር፣ ለአንድ ታላቅ ነገር ሊጠቀምበት እንዳለ፣ ከዚህ እንባ ጀርባ፣ ከዚህ ውድቀት ጀርባ፣ ከዚህ ሀሳብ ጀርባ፣ ከዚህ ሰቆቃ ጀርባ እግዚአብሔር እንዲንቀሳቀስ ራሱን በነገሮች መካከል ሰውሮ በህቡዕ ዓለም፣ በማይታየው ዓለም የእግዚአብሔር እጆች መንቀሳቀስ ጀመሩ። እግዚአብሔር አምላክ የተባረከ ነው። እስኪ ኢየሱስ ጌታ ነው። እንደገና come on፣ ቀኝ እጃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ብዙውን ጊዜ እኔና እናንተ ዛሬ ቆም ብለን ወደኋላ ስንመለከት በጣም ክፉ የመሰሉ፣ አስቸጋሪ የመሰሉ፣ አስጨናቂ የመሰሉ የእንባ ሌሊቶች ወደ ክብር ተለውጠውልን ያየን ሰዎች ካለን፣ አናልፋቸውም ብለን ያሰብናቸው እነዛ ቀኖች አልፈናቸው እግዚአብሔር አምላክ ታሪክ አድርጎልን ካየን ይሄ የማንም ታሪክ መሆን አይችልም። የእኛና የእኛ ብርታት አይደለም። እግዚአብሔር በችግር መካከል አልፎ ነገርን የመስራት ብቃት ያለው expert ስለሆነ ብቻ ነው። እስኪ ባካችሁ አሜን አሜን። እስኪ እግዚአብሔር መልካም አምላክ ነው በሉ፣ ድምፃችሁን ከፍ አድርጉ። እንደውም የእግዚአብሔር ቃል ሲናገር በአንድ ቦታ ላይ ዙፋኑን በጎርፍ ላይ ተክሎታል። እስኪ ባካችሁ አሜን አሜን። እስኪ ዙፋንን በጎርፍ ላይ ስለተከልክ አመሰግንሃለሁ በሉት። ማለት ጎርፍ እኮ ማለት ውሃ ነው። ውሃ ነው፣ ግን ውሃነቱ ምን የሆነ ውሃ ነው? ስፍራን የለቀቀ ውሃ ነው። ስፍራን ከለቀቀ ደግሞ አጥፊ ነው የሚሆነው። ስለዚህ የምትጠጣው መሆን አይችልም፣ የምትዋኝበት መሆን አይችልም። The same ሰዎች እኮ beach ዳር እየሄዱ የሚዝናኑበት ውሃ ነው ያ አደጋ ሆኖ እየመጣ ያለው። ዛሬ ሰዎች የሚዝናኑበት፣ ለሰዎች መልካም የሆነው አሜሪካ ክፉ ነገር ከሆነብህ፣ ለሰዎች ጥሩ የሆነው ትዳር ለአንተ መልካም ነገር ካልሆነብህ፣ እንደ ማዕበል የሆነ ነገር፣ እንደ ጎርፍ የሆነ ነገር ስፍራውን፣ አካባቢ፣ ሁኔታዎችን ለቆ የመጣን ነገር መግዛት የሚችል እኔ ሌላ ነገር አላውቅም። በጎርፍ ላይ ዙፋኑን መትከል የሚችል የኔና የእናንተ አምላክ እግዚአብሔር ብቻ ነው። እስኪ አምላክ የመልካም አምላክ ነው ብሎ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ አምላክ የመልካም አምላክ ነው ብሎ ዛሬ። ስለዚህ ነው እነዚህ ጎርፎች ሲመጡ እኔና እናንተን እንዳሰቡት ትተውን አይሄዱም። እንደውም ደስ የሚለኝ የእግዚአብሔር ቃል አስገራሚ ቃል አለ። መጽሐፍ ቅዱስ ሲናገር መከራህን እንዳለፈ ውሃ ትረሳዋለህ ይላል። እስኪ ባካችሁ አሜን አሜን። መከራ እንዴት ትረሳዋለህ? እንዳለፈ ውሃ ትረሳዋለህ ማለት በእግዚአብሔር ቃል ምን ማለት ነው? በእሳት ቃጠሎ ውስጥ ወይም ቤት የተቃጠለበት ከቤቱ ያመለጠ ሰው ሰውነቱን ይለበልበውና ነገ በሚቀጥሉት ዓመታት በሰውነቱ ላይ የሚታይ ጠባሳ ይኖረዋል። ከውሃ አንተ ትረፍ ዳን እንጂ ትቶብህ የሚሄደው ጠባሳ ምናምን ነገር የለውም። እግዚአብሔርም ስለ መከራ ሲናገር ምን አለ? ለሚቀረው ዘመን ተከታትሎ አንተን የሚይዝ፣ አእምሮን የሚይዝ፣ የሚያዘቅጥህ ነገር አይኖርም። እግዚአብሔር መከራን ረግሞታል። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና መከራዬን ስለረገምኩ አመሰግናለሁ ብሎ ዛሬ የእግዚአብሔር ቃል ነው እንደዛ የሚናገረው። መርገምህን ረግማታለሁ ይላል እግዚአብሔር ቃል። መርገማችንን ስለረገመው እግዚአብሔር አምላክ የተባረከ ይሁን። እስኪ ድምፆቻችሁን ከፍ አድርጉና አመሰግናለሁ ልጆቻችሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ በማዕበሉ ላይ ጎርፉ ላይ ተክሎ ዙፋኑን የመጣው እግዚአብሔር እሱ ስለነገሰበት፣ እሱ በቦታው ላይ ስለመጣ ያ ሰዎችን ያስደነገጠው፣ ሰዎችን ከመንገድ ያስወጣው፣ ከክብር ያጎደለው፣ በሰዎች ሕይወት ላይ መላቀጥ ያሳጣው ያ መጥፎው ነገር ወደ አንተ መጥቷል። የአንተንም ቤት አንኳኩቷል። ነገር ግን በአንተ ላይ አንዳች ነገር ያላደረገው ከምን የተነሳ ነው? እግዚአብሔር ስለገባ። እስኪ ባካችሁ አሜን አሜን። ለእግዚአብሔር ስፍራ ስጡት እንጂ ነገር ሁሉ መልካም ነው። ኢየሱስ ክርስቶስ ጌታ ነው። እስኪ እጆቻችሁን ወዝወዝ አድርጉና ነገር ሁሉ መልካም ነው ዛሬ እንዴ ለሚያምን ሰው መናገር እወዳለሁ። ወዝወዝ አድርጉና እስኪ ነገር ሁሉ መልካም ነው በሉ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የሚያስገርመው ነገር ነህምያ ኢየሩሳሌምን ቅጥር ፈርሶ ነው ያየው። የኢየሩሳሌምን ቅጥር ፍርስራሽ ነው ያየው። ያስለቀሰውም ያ ነው። ከብዙ ዓመት ከ450 ምናምን በኋላ ነው ኢየሱስ ክርስቶስ የተነሳው። ኢየሱስ ክርስቶስም ትላንትና ነህምያ በሩቅ አይቶ ያስለቀሳት ኢየሩሳሌም አሁን ደግሞ ኢየሱስን ማስለቀስ ጀመረ። ኢየሱስን ያስለቀሰው ግን ትላንትና ነህምያን ባስለቀሰው አይነት ሁኔታ አይደለም። ነህምያ የቅጥር መፍረስ ነው ያስለቀሰው። ኢየሱስ ደግሞ የሰዎች መፍረስ ነው ያስለቀሰው። ዛሬ በጣም በአማረ ቤት ውስጥ ቁጭ ብለን እናመልካለን።
ምንም አልጎደለብንም። እግዚአብሔር አምላክ የተባረከ ይሁን። የፈረሰ ነገር የለም። ወደ ኢትዮጵያ ሄጄ ነበር የዛሬ 2 ዓመት። የዛሬ ስንት ዓመት ትቻት ከወጣሁባት ጊዜ ይልቅ ፎቆች በዝተዋል። ሰዎችም ጥሩ አድርጎ አጥራቸውን በግንብ ሰርተዋል። ከላይም ሽቦ ምናምን አለ፣ የተከሰከሰ ብርጭቆ ሁሉ አለ። ማንም እንዳይገባ secured ነው የማንም ቤት። ምንም የፈረሰ ነገር አላየሁም። የሚገርመው ግን አሁን አሁን ከሩቅ ሆኜ ስሰማ፣ በዜና የምሰማው ስለፈረሱ ቅጥሮች ሳይሆን በአማሩ ቅጥሮች ውስጥ ስላሉ የፈረሱ ሰዎች አእምሮ ፈርሷቸዋል፣ ልብ ፈርሷቸዋል፣ አስተሳሰብ ፈርሷቸዋል። ቤተክርስቲያን ከመፍረሱ፣ እንደው ችግር ውስጥ ከመግባቷ በፊት የሰው አእምሮ ነው የሚፈርሰው መጀመሪያ። ትዳር ከመፍረሱ በፊት የሰው አእምሮ ነው የሚፈርሰው መጀመሪያ። አገር ከመፍረሱ በፊት የሚፈርሰው የሰው አእምሮ። ኢየሱስ ክርስቶስም ወደ ኢየሩሳሌም መጥቶ ሲመለከታት ከተማዋን እንዳለች አለች። ሮማውያን ዛሬ ገዝተዋታል። የተለያየ አስተዳደርና ብዙ ብዙ ነገር እየሆነባት ነው። Activity ው እንዳለ ነው ያለው። በሚገርም በሚገርም ሁኔታ ነው የእግዚአብሔር ቃል በዚህ ቦታ ላይ ወደ መጨረሻዎቹ ዓመታት፣ ዘመናቶቹ ወይም እሱ በምድር ላይ የሚቆይባቸውን ጊዜያቶች አሁን እያጠናቀቀ የፋሲካው በዓል እየመጣ ነው። ከተማው ሁሉ በዓል በዓል ሸቷል። እየተመለከተ በሩቅ እያያት እንደ barbecue ከየቦታው ከመስዋዕት ከምናምኑ የሚሸተው ነገር ሁሉ ከተማዋን እያወደ አንድ ነገር ተናገረ። ኢየሩሳሌም ብሎ አለቀሰ። የመጎብኛሽን ቀን አላወቅሽም። የመጎብኛሽን ቀን አላወቅሽም። ስለዚህ ዛሬ በጣም በሚገርም ሁኔታ ይህንን የመጎብኛዋን ቀን ያላወቀችዋን ኢየሩሳሌም እንዳስለቀሰ የእግዚአብሔር ልብ ያለን እኛንም የሚያስለቅሱ ነገሮች አሉ። ስለዚህ የነህምያን ታሪክ ስናጠና፣ የነህምያን ነገር ስናጠና የታሪክ ተማሪዎች ሆነን አይደለም። ወደኋላ ሄደን ስለ አጥርና ስለ ምናምን ጉዳይ የምናጠና ሰዎች አይደለም። ስለ ግንብ ጉዳይ የምናጠና ሰዎች አይደለም። ኢየሱስን ያስለቀሰው ነገር፣ በኢየሱስ ልብ ውስጥ ያለው ነገር፣ ዛሬም ባሉበት ሁኔታ ወደ ሲኦል እየነጎዱ ከእግዚአብሔር ሀሳብ ጋር reconcile ሲያደርጉ፣ ህብረት ሲያደርጉ ለጥፋት እየተማገደ ያለ የትውልድ ነገር ያስለቅሰናል። የጨለማው ክፋትና ምክር ዛሬ በትውልድ መካከል እየተጋ ባለበት፣ እየተንቀሳቀሰ ባለበት፣ ሰዎች blinded ሆነው አእምሯቸውና ሀሳባቸው ለእውነት ተጋርዶባቸው ወደ ጨለማው ዓለም ውስጥ የሚያደርጉት ግስጋሴ ዛሬ የሚያስለቅሰናል። ስለዚህ ዛሬ በኢየሱስ ክርስቶስ የነበረው የሀሳብ በእኛ ዘንድ መኖር ካለበት፣ እኛም ልክ እንደ ጌታችን የልባችንን ሀሳብና ምክር ይዘን በእግዚአብሔር ፊት መቆም ካለብን ብዙ የሚያስለቅሱንና ልባችንን የሚሰብሩ ነገሮች ይኖራሉ ብዬ አስባለሁ። ስለዚህ ነው በእነዚያ ቀናቶች እንዲህ አይነቶቹ ሰዎች በተለያዩ ሁኔታዎች ወደ ጌታ ይመጡ ነበር። የተለያዩ ሰዎች እየመጡ ያገኙታል። መጥተው ካገኙት ሰዎች መካከል አንዱ ቅጥሩ የፈረሰበት ሰው በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ከፈሪሳውያንም ወገን የሆነ ኒቆዲሞስ የሚባል አንድ ሰው ነበር። ከማን ወገን? ከፈሪሳውያን ወገን የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ካልሆነ በስተቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለ። Wow! ከዚህ በላይ ምስክርነት መስጠት ለእግዚአብሔር ልጅ፣ ከዚህ በላይ አንተ ከእግዚአብሔር የተላክህ ነህ ብሎ መናገር፣ እነዚህ ሰው ማንኛችንም አጠንክረን ከዚህ በላይ አግንነን ልንናገር አንችልም። እግዚአብሔር ከእሱ ጋር ከሆነ ሰው በስተቀር አንተ የምታደርገውን ማንም ሊያደርገው አይችልም። ስለዚህ አንተ ማን መሆን እናውቀናል? ከእግዚአብሔር የተላክህ መሆን እናውቃለን። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግሥት ሊያይ አይችልም። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ይሄ ሰው መጣ። ሲመጣ እንግዲህ አሁን እንዲህ ዝም ብዬ ሳስበው አለባበሱ የካህናቶችን ልብስ የለበሰ ይመስለኛል፣ የካህናት ነገር ወገን ስለሆነ። እንደውም ሲናገር ወደ ኢየሱስ ሲመጣ እግዚአብሔር ከእሱ ጋር ካለ ሰው በስተቀር አንተ የምታደርገውን ነገር ሊያደርግ የሚችል ሰው እንደሌለ እናምናለን ብሎ ስለሚናገር እሱ ብቻውን ሳይሆን ሌሎችንም ሰዎች አስከትሎ የመጣ ይመስለኛል በማታ። ስለዚህ አእምሯችሁን አስቡ፣ በአእምሯችሁ ሳሉ። አንድ ሊቀ ካህን የተከበረ በቀን ውስጥ ቢመላለስና ቢወጣ ብዙ ሰዎች እየመጡ እጁን የሚስሙለት ምናምን የሚያደርጉት ሰው ስለሚሆን ሰዎች ሳያዩት በሰዋራ ሰዓት ነው ወደ ኢየሱስ የመጣው። ማታ ከዚህ ከሕይወት ጌታ ጋር ሲገናኝ ይህን አስገራሚ ነገር ተናገረው። አንተ እግዚአብሔር ከእሱ ጋር ካለ ሰው በስተቀር የምታደርገውን ሊያደርግ የሚችል ማንም ስለሌለ እግዚአብሔር ከአንተ ጋር እንዳለ አውቃለሁ። እስኪ ባካችሁ አሜን አሜን። ኢየሱስም መለሰና አዎ ማወቅ ሌላ ነው። እግዚአብሔርን ማወቅ፣ እግዚአብሔርን ከሱ ከእገሌ ጋር ከእገሊት ጋር እንዳለች ማወቅ ሌላ ነው። እግዚአብሔርን በራስ ሕይወት ውስጥ ማወቅ ግን ልዩ ነው። ስለዚህ እልሃለሁ እኔ ዛሬ እግዚአብሔር አምላክ አንተ ከእኔ ጋር እንዳለ እንደምታውቅ ሁሉ በሕይወትህ በአንተ ውስጥ እንዳለ እንድታውቅ ያስፈልጋል። የዛም የማወቂያው መንገድ ሌላ ነገር አይደለም፣ በኢየሱስ ክርስቶስ በማመን ዳግም መወለድ ያስፈልጋል። ሰው ዳግም ካልተወለደ በስተቀር የእግዚአብሔር መንግስት ሊያውቅ ወይም ሊገባበት አይችልም አለው። እግዚአብሔር አምላክ የተባረከ ነው። ልትናገር ትችላለህ፣ ግን ዳግም መወለድ ያስፈልግሃል። Tattoo ሊኖሩ ይችላል የመስቀል፣ ግን ዳግም መወለድ ያስፈልግሃል። በአንገት ላይ እብድ የሚያክል መስቀል አጋድመህ ልትሄድ ትችላለህ፣ ግን ዳግም መወለድ ያስፈልግሃል። ልትዘምር ትችላለህ፣ ግን ዳግም መወለድ ያስፈልግሃል። በአካባቢ ላይ ባሉ ሰዎች አንቱ ልትባል ትችላለህ፣ ግን ዳግም መወለድ ያስፈልግሃል። ዳግም የመወለጃው መንገድ ነው ወደዚህ ተአምራታዊ ስራ ውስጥ የሚያስገባ። ኢየሱስ ክርስቶስ መጥቶ ያለቀሰበት አንዱ ትልቁ መንገድ እንዲህ በአማረና በተንቆጠቆጠ ክብር ሰዎች አንቱ እያሏቸው በዝምታ ወደ ሲኦል እየነጎዱ ያሉትን ሰዎች ነበር ፊት ለፊት እየገጠመ የሚያናግራቸው። ሰው የእግዚአብሔርን ክብር ማየት ካለበት፣ ሰው በሕይወቱ ለዘላለም ድኖ መቅረት ካለበት፣ ጥሩ ሰውነት ብቻ በቂ አይደለም። የተማረ ሰውነት ብቻ አይረዳችሁም። ባለጠጋና ሀብታም መሆን ብቻ አይረዳም። ዛሬ የሚያስፈልገው ከምንም ነገር በላይ ዳግም መወለድ ነው። እስኪ ባካችሁ አሜን አሜን። እስኪ ዳግም መወለድ በሉ እንደገና ድምፆቻችሁን ከፍ አድርጉ። ብዙ ነገሮች አሉ ዛሬ የሚታይ የሚያደነጋግሩ ነገር፣ የሚያብለጨልጭ ነገር ሁሉ ወርቅ እንዳልሆነ አውቀናል፣ ተረድተንማል። እኔና እናንተም ዛሬ ስለዘመርና ስለ ጮህን አይደለም ዋናው ነገር አለው ነገር። ክብር ለእግዚአብሔር ለአምላካችን ይሁን። ዳግም የመወለዱ ጉዳይ የባህሪ ለውጥ አለው፣ የአመለካከት ለውጥ አለው፣ የአካሄድ ለውጥ አለው፣ የአነጋገር ለውጥ አለው። አዎ ማወቅ ትችላለህ፣ እግዚአብሔር ከአንተ ጋር ነው እያልክ ልትመሰክር ትችላለህ። ነገር ግን ከአንተ ጋር መሆኑ ነው ዋናው ነገር። ከሲኦል የሚጠብቅህ እግዚአብሔር ከአንተ ጋር መሆኑ ነው። እስኪ ባካችሁ አሜን አሜን። ስለዚህ ጌታ ሲናገረው ምን አለ? ዳግም ካልተወለድክ በስተቀር የእግዚአብሔር መንግስት ልትወርስ አትችልም። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው እንደገና ድምጻችሁ። ስለዚህ ዳግም የመወለጃው መንገድ ምንድን ነው? ቅድም ወዳልነው ባለፈው ሳምንት ከጀመርነው ሀሳብ ጋር ወደዛ ተመልሼ ትንሽ አብሬያችሁ ልሂድ። ታገሱኝ። አሁን እግዚአብሔር አምላክ የተባረከ ይሁን። ባለፈው ሳምንት ምንድን ነበር ያልነው? ሴቶች በጽንሳቸው ወራት የመጀመሪያውን የ first trimester፣ second trimester፣ third trimester ብሎ በዘጠነኛ ወር ልጅ ከመወለዱ በፊት አንድ የሚሆን ነገር አለ። አንድ የሚሆን ነገር አለ። በማህፀናቸው ውስጥ ያለው ልጅ ጊዜውን ጠብቆ የሚወጣው ቀደም ብሎ ልጁ ከመውጣቱ በፊት ፈተለክ ብሎ የሚወጣ ነገር አለ ከማህፀን ውስጥ። ያ የሚወጣው ነገር ምንድን ነው? ፈረንጆቹ ሲናገሩ break አደረገ ነው የሚሉት። Break አደረገ ነው የሚሉት። እና እኛ አናቅም ነበር ድሮ ከባለቤቴ ጋር ሁለተኛው ልጃችን ሲመጣ አናቅም ነበር እንደዚህ አይነት ነገር ብዙ ሳይንሱንም እንትኑም ስለማናውቅ እና እንደ ሆዴን ይቆረጣጥጠኛል አለች እና መጨረሻ ላይ break አደረገ ማለት ነው። Break አደረገ ቤት ውስጥ እያለን በመኪና ይዣት ብዬ ወደ ሆስፒታል ሄድኩ። ወደ ሆስፒታል ስሄድ በጣም ትልቅ ስህተት ነው ያደረግኩት። ማድረግ አልነበረባቸው። መድረግ የነበረበት አምቡላንስ ነው መጠራት ያለበት። ምክንያቱም break ካደረገ ልጁ መንገድ ላይ ነው ማለት ነው። እስኪ እባካችሁ አሜን አሜን። እኛም እኔ ምንም አልመሰለኝም። እኔ ዝም ብዬ normal ነገር ነው መሰለን እና ሰዎቹ ከዛ ሰዓት ጀምሮ ልትወልድ በደጅ ነው ያለችው። ስለዚህ የውሃው break ማድረግ ማለት ምን ማለት ነው? ልጁ ሊመጣ እግዚአብሔር ተፈጥሯዊ ስራውን ጀምሯል። አለሳልሶታል አካባቢውን በሙሉ። ሌላው ቀርቶ natural በሆነ ፍጥረታዊ በሆነ መንገድ እንኳን ባልሆነ በሕክምናው በ cesarean section በ C-section እንኳን መውለድ ካለባቸው ሴቶች ከዚህ ከእምብርት በታች ያለውን የሰውነታቸውን ክፍል ቀደው ልጅ ማውጣት ካለባቸው መጀመሪያ ያንን ውሃ ማፍሰስ መቻል አለባቸው። ውሃው ካልፈሰሰና ካልተሰበረ በስተቀር ልጁ አይወጣም። ለምን ቢባል እግዚአብሔር እንደዛ አድርጎ ነው ያመጣው። መሰበር ያለበት ነገር አለ፣ መውጣት ያለበት ነገር አለ። ዋናው ልጅ ከመምጣቱ በፊት እስኪ ባካችሁ አሜን አሜን። ስለዚህ በህይወታችን ውስጥ ሊሰብሩን የመጡ ነገሮች አሉ። በህይወታችን ውስጥ ሊያስለቅሱን የመጡ ነገሮች አሉ። ቀናችንን ሊያከፉብን የመጡ ነገሮች አሉ። በፊታችን ላይ የሚታየው ነገር ሰው በቀላሉ እየወጣና እየገባ ባለበት ዓለም ውስጥ እኔና እናንተ ኖሮ መራራ ያደረገውና ከባድ ያደረጉ ነገሮች አሉ። እኔ ዛሬ መልካም ዜና አለኝ። በዚህ ቤት ላይ አንድ ሊወለድ ያለ ነገር አለ። እስኪ ባካችሁ አሜን አሜን። ሊወለድ ያለ ነገር ስላለ ያንን ጥርስህን ነክሰህ የምታልፍበት መከራ በፊት ቆሟል። ጥርስህን ነክሰህ ትታገሳለህ። Focus ሆነህ ትታገላለህ። እግዚአብሔርን ታምነህ ትታገላለህ። ከወለድከው በኋላ መከራን ትረሳዋለህ። እስኪ ባካችሁ አሜን አሜን። በመውለዷ እግዚአብሔር ቃል ሲናገር ምኗን ትረሳለች ይላል? የትናንትና የጽናዋን የምጧን ጽናት መከራውን ትረሳለች። ሰዎች እኔ አሁን እንደው ሐኪም የወንድ ሐኪም እና የሴት ሐኪም ሁለት እንደው ምንድን ነው ዋናው ልዩነታቸው ብዬ ባስብ እኔ ባስብ ሁለታቸውም አንድ ትምህርት ነው የሚማሩት። የ gynecology ውስጥ በ gynecology የሚማሩ ሰዎች ስለ ሴት ስለ ምናምን የሚማሩት ነገር አለ። ግን ወንዱ ዘላለም ሲማራት ቢውል ቢያድር የማያውቀው ነገር ቢሆን በሴት ውስጥ ያለውን መከራ አያውቅም። አምጦ መውለድ የሚያመጣውን ጣጣ አያውቅም።
ሊማር ይችላል፣ አእምሮ ሊያውቀው ይችላል። ሴቶች ግን ያውቁታል። Experience፣ first hand experience ያውቁታል። መጽሐፍ ቅዱሳችን ደግሞ በወንድና በሴት ዶክተር መካከል እንኳን ይህን ያህል ልዩነት ካለ የፈጠረህ እግዚአብሔር እራሱ በአንተ ሕይወት ውስጥ መከራ በመንገድ ላይ እንዲመጣ ከላይ ሆኖ የሚመለከተውና የሚቆጣጠረው እግዚአብሔር የመከራን ጽናትና የመከራን ጉልበት ያውቀዋል። እስኪ ባካችሁ አሜን አሜን። መጽሐፍ ቅዱስ ሲናገር ከመከራውም ጋር መውጫውን መንገድ ያዘጋጃል። እስኪ የምታምኑ ወፍራም አሜን። እስኪ እግዚአብሔርን እታመነዋለሁ በሉ። ድምፃችሁን ከፍ አድርጉና፣ ኧረ ድምፃችሁን ከፍ አድርጉና እግዚአብሔርን እታመነዋለሁ በሉ ዛሬ። ስለዚህ ዛሬ መከራን አትቃወመው፣ መከራን አታባርረው። ከመከራ ጀርባ የእግዚአብሔር እጆች አሉ። ክብር ለእግዚአብሔር ለአምላካችን ይሁን። Character ኦቻችን እየሰራ፣ አመለካከታችንን sharp እያደረገ፣ ለሰዎች ያለንን ልብ እያራራ፣ መንፈሳችንን ለእግዚአብሔር አምልኮ እያነሳሳ፣ በግራና በቀኝ የሚያልፈውን ነገር ሳናይ በጽናት ወደ እግዚአብሔር ዓላማ የምንገባበትን ጉልበት የምናወጣው በመከራችን ውስጥ ነው። ስለዚህ ነው ቅድም ስናገር የነበረው መከራህን በልተህ የምትወጣ ትውልድ። ክብር ለኢየሱስ ይሁን። እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ በሉ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ በሉ እንደገና። ስለዚህ ጌታ ሲናገረው ምን አለው? ይሄንን ሰውዬ ዳግም ካልተወለድክ በስተቀር የእግዚአብሔርን መንግስት ማየት አትችልም። ስለዚህ ዳግም መወለድ ማለት የሚባለውን ሀሳብ አሁን ከኔና ከእናንተ ሀሳብ ጋር እናግባቡ። ወደ ጌታ የመጣሽበትን ነገር እስኪ ወደኋላ ዞር ብለሽ ተመልከች። ወደ ጌታ የመጣበትን ቀናቶች እስኪ ወደኋላ ዞር ብላችሁ ተመልከቱ። እኔ 3 ዓመት ነው በስደት ላይ ተቀመጠ። ኬንያ ውስጥ 3 ዓመት ተቀመጠ። በ3 ዓመት ኬንያ ውስጥ ተቀምጬ ምን መልካም ነገር ሆነልህ ብትሉኝ፣ አንድ ነገር በህይወቴ ያኔም አሁንም እስከ ለዘላለም ድረስ የሆነልኝ አንድ መልካም ነገር ያ ታላቅ መከራዬ ለደህንነት የሆነ ጌታን እንዳውቅ ሆንኩ። በዚህ በድሮ በደርግ ዘመን ነበር ከሀገር ቤት የወጣነው እና ከሀገር ቤት ስንወጣ የደርግ ስልጣን ምናምን ነበር። ሁሉም ነገር ያው እንደምናውቀው እንደሰማነው አንዳንዶቻችን ባለበት ዘመን ነው የወጣነው። ስለዚህ ያ ዘመን ጥሩም ስላይደለ ብዙ ሰው ሀገሩን ለቆ የሚወጣው የነበረውን ስርዓት ስለጠላው፣ ስላልተስማማው፣ ስለማይወደው። አንዳንዱም አሜሪካ ለመምጣት ከሆነ ምንም ችግር የለውም። ግን ዋናው በዘመኑ ምንም የማያፈናምን ስርዓት ስለነበር፣ ሁሉም ከድህነት ቀንበር በታች የማቀቀበት ህብረተሰብ ስለነበር ሁላችንም ወጣን። አሁን ሁላችንም ኬንያ ከመጣን በኋላ ኬንያ ስንመጣ ሁሉም አበሻው መተያየት ጀመረ። ያም ከአዲስ አበባ ይመጣል፣ ያም ከመቀሌ ይመጣል፣ ያም ከወለጋ ይመጣል፣ ያም ከሐረር ይመጣል። ኬንያ ውስጥ ሁላችንም መፋጠጥ፣ መተያየት። ሁሉም ሰው ትናንትና ያሳድደኛል ብሎ የሚያስበው ብሔራዊ ውትድርና የለም የሚያሳድደው። ትናንትና ያሳድደኛል ብሎ የሚያስበው የመንግስት መዋቅር ወይም ደግሞ የደርግ ስርዓት የለም። ተሰዶ ነው የሚቀመጠው። ስለዚህ አሁን በዛ ቦታ ላይ ከትላንትናው ስደት ነፃ የወጣው ሰው ደስ የሚል ኑሮ መኖር ነበረበት አይደል? ምክንያቱም የሚያሳድደው ነገር ስለቀረለት። ነገር ግን ከትላንትና ይልቅ ኑሮ የከፋውም ስደት ላይ ነው። ከትላንትና ይልቅ ብዙ መከራም experience ያደረግነው። የሰውን ነገር እንደው አንድ ጊዜ እንደው አንድ በካምፕ ውስጥ እየዞረ ብርድ ልብስ የሚሰርቅ አንድ ሰው ነበር። የሁላችንም ብርድ ልብስ እየሰረቀ ሌሊት እና እዛ ደግሞ ኮሚቴ ነበር እና የስደተኛ ኮሚቴ ነበር እና ብርድ ልብስ እየሰረቀ የመጣውን ሰው አየንና እንደው አሁን ኢትዮጵያ ይሄ ልጅ ስለጠፋ ምን ጎደለባት አልን ሁላችን። ምን ጎደለባት? ይሄ ሌባ ሁሉ ተጠራርጎ። ምን እያልኳችሁ ነው? ያ ዘመን ካለፈ በኋላ በስደት ላይ ነፃነት ሲጠበቅ እንደገና በስደት ላይ ሌላ ችግር፣ ሌላ መከራ። ለካ እኛ ሮጠን ያመለጥነው የመሰለውን የትላንትናውን ስርዓት ነው ብለን ያሰብነው እሱ ሳይሆን ከራሳችን ነበር እየሮጥን የነበረው። እዛም ስደት ላይ ከራስ ወዴት ይሮጣል እንግዲህ? ወደ ሌላ ስደት አይኬድ። አሜሪካን ብንመጣ ተከትሎ ነው። ኢሚግሬሽን አይከለክል፣ interview አይከለክል፣ አያስቀረው ያንን መከራ። ማንነት በሰው ላይ ተለጥፎ ነው የሚመጣው። ማንነት በሰው ላይ ተደርቦ ነው የሚመጣው። በምንም መንገድ ከኛ ውስጥ ሳይኮሎጂስቶች አውጥተው የሚጥሉበት መንገድ የላቸው። ቢሰጡ ቢሰጡ የሚያስተኛ እንቅልፍ ክኒን ነው የሚሰጡት ከመከራ ጋር እንድትተኝ። ቢያድን ቢያድን የሆነ ነገር እንድትታገስ ነው የሚያደርግህ እንጂ መከራን አሸንፈህ እንድትወጣ የሚያደርግ ነገር የለም። አንድ አንድ ብቸኛ መንገድ ቢኖር እሱም የእግዚአብሔር ልጅ ነው። እስኪ ባካችሁ አሜን አሜን። ጌታን ስትቀበል በመከራ አደባባይ ላይ መከራን ፊት ለፊት ትገጥመዋለህ። እግዚአብሔር አምላክ የተባረከ ይሁን። ነገሮች ላይስተካከሉ ይችላል። እንደ ትላንትናው በሕይወት ውስጥ በጣም በብዙ ኃይል በብዙ ጽናት ሊቋቋም ይችላል። ዛሬ ግን ሌጣህን አይደለህም። ጌታ ከአንተ ጋር አለ። እስኪ ባካችሁ አሜን አሜን። ይታገላል እንጂ አያሸንፍም። እስኪ የምታምኑ ፍረም አሜን። በእነዚህ ቀናት ውስጥ ባህሪያችን እየተቀረጸ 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 የልጁን መልክ እስከ መምሰል ድረስ እንድንደርስ ያደርገናል። እግዚአብሔር አምላክ የተባረከ ይሁን። እዛ ጋ ነው እንግዲህ ዳግም የተወለደ። እዛ ጋ ነው ሰው ዳግም የሚወለደው።
መከራው ሁሉ በህይወታችን ያመጣው መከራ ሁሉ ወዴት ሊያቀርበን ነበር? ወደዛ ጥያቄ ውስጥ ሊያስገባን። አንተ ካልረዳኸኝ፣ ይሄ ማንነቴ ካልተቀየረ በስተቀር ነገን ማየት አልችልም። በፊት ያለውን መከራ ምን እያየሁት ልገባበት አቅምም ጉልበትም መነሳሳቱንም ስሜቱንም የለኝም። ይሄን ብሎ ሲያበቁ ነው ሰዎች suicide የሚያደርጉት፣ ራሳቸውን የሚገሉት፣ በገመድ ራሳቸውን አንጠልጥለው የሚያዩ። ለምን ቢባል የሚያዩትን መከራ መውጫ መንገድ ያለው ስለማይመስላቸው። እኔና እናንተ ግን መከራውን አለፍነው። ጌታ ስለ እኔና ስለ እናንተ ስለሞተ ሞትን ጥሰነው አለፍን። እስኪ ባካቸው አሜን አሜን። መከራችን መከራችሁ እያንዳንዳችን face የምናደርጋቸው ነገሮች ትላንትና በህይወታችን ውስጥ ባላቸው ጽናትና ባላቸው ጉልበት እንዳያደርጉን እግዚአብሔር አምላክ ህይወታችንን በሚገርም ህይወት ለውጦታል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው በሉ እንደገና። ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። እግዚአብሔር አምላክ የተባረከ ይሁን። እነዛ ምጣሮች ናቸው የኔና የእናንተን ለዘላለም ድነት እግዚአብሔርን አውቀን በተለየ መንገድ እንድናከብረው ወደ አስቻለን ወደዚህ ከፍታ ያመጣ እነዛ መከራዎች ናቸው። እነዛ አናልፋቸውም ብለን ጥርሳችን የነከስንባቸው ብዙ በ carpet የቧጠጥንባቸው መከራዎቻችን ናቸው ወደ ታላቅ መዳን የወሰዱን ኢየሱስ ክርስቶስን በማመን ዳግም የመወለድን ህይወት ያገኘ ነው። እስኪ የምታምኑ እንደገና እስኪ ኢየሱስ ጌታ ነው በሉ እንደገና። ምክንያቱም የተሰበረ ሰው ከተሰበረ በኋላ በተሰበረበት ቦታ ላይ ዳግም ላይሰበር ይጠነክራል። እስኪ አሜን አሜን። ዳግም አትሰበርም። በተሰበርክበት ቦታ ላይ ሁለተኛ ሌላ ቦታ ልትሰባበር ትችላለህ። ሌላ ቦታ ያቺ የተሰበረችዋን ቦታ ከብቶችን ታርደው ስታዩቸው እንደ ጎድን ምናምን እንደዚህ አንዳንድ የተበየደ ይመስላል እና ባልሆነ ነገር እየተመቱ ጎድናቸው የተሰበረ በልጅነታቸው፣ ነገር ግን ከዳኑ በኋላ ድርብ አጥንት ነው የሚሆነው። እዛ ጋር ይበቅላል። ምን ብታርጉት እንዳይሰበር ነው። ኢየሱስ ክርስቶስ ጌታ ነው። በሕይወታችሁ face ያደረጋችኋቸው ችግሮች፣ በሕይወታችሁ ያለፋችሁባቸው ችግሮች ዛሬ ለሆናችሁት፣ ዛሬ እኮ ሰዎች wow የሚገርም ጥሩ ሰው ነው፣ ጣፋጭ ሰው ነው፣ መልካም ሰው ነው ብሎ ቢሉ እኮ የሆነ ትምህርት ቤት ተምረህ፣ የሆነ graduate አድርገህ፣ የሆነ ዲግሪና ዲፕሎም ስለያዝክ፣ የሆነ ሀብትና ባለጠግነት ያመጣልህ ክብርና ሞገስ አይደለም። በመከራ ውስጥ ተራግፎልህ ስለወጣህበት ልዩ የህይወት ውበትና ማንነት እንጂ። እስኪ አሜን አሜን። መከራ በሰዎች ላይ የተደረተውን ነገር የማራገፍ ጉልበት አለ። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። መጽሐፍ ቅዱስ ላይ በጣም አንድ ቃል አለ። የእግዚአብሔር ቃል ሲናገር ኢየሱስም ይላል እንጀራውንም አነሳ፣ ባረከ፣ ቆርሶም ሰጣቸው ይላል። እስኪ ባካችሁ አሜን አሜን። ሰብሮ ሰጣቸው። የተሰበረ እንጀራ ለሌሎች የሚሰጥ የሚባዛ የተአምራት እንጀራ ለመሆን እግዚአብሔር የባረከውን ሰው ይፈልጋል። ሲባርክህ በመከራ ውስጥ እግዚአብሔር አምላክ እንድትቆረስም ያደርጋል። የተቆረሰው ማንነትህ ለሌላው ሰው ቸርነትና መልካምነት ይሆናል። አዎ ሊያስለቅስ ይችላል። ሌላው ከሳቅና ሌላው መልካም ከሆነለት ያንተ ማልቀስ ምንም ችግር የለም። እግዚአብሔር ካንተ ጋር ካለ። እስኪ ባካችሁ አሜን አሜን። አዎ በብዙ ነገር ውስጥ ልታልፍ ትችላለህ። Okay፣ እግዚአብሔር የባረከውን የመቁረስ ልማድ አለ። እስኪ ኢየሱስ ጌታ ነው እንደገና። እስኪ ባካችሁ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ተቆረሰ። ለዓለም ሕዝብ ነው የተቆረሰው። ዛሬ በአካባቢያችን ላለው ሕዝብ መቆረስ፣ ለትውልዳችን መቆረስ፣ ለቤተሰቦቻችን መቆረስ፣ ለሚያውቁን ለማያውቁን፣ ለጠላቶች መቆረስ እኮ የእኔና የእናንተ እድል ፈንታ ነው። ለምን? እግዚአብሔር ባርኮሃላ። እግዚአብሔር ሲባርክ የምትቆረስ ሆነ ነው የምትባረከው። እግዚአብሔር ሲባርክ ለዓለም እንድተርፍ ነው የሚባረከው። እግዚአብሔር የባረከውና የቆረሰው ደግሞ ለሺ ይሆናል። ክብር ለእግዚአብሔር ለአምላካችን። ለሺ መሆን ትፈልጋለህ? መንገዱ መሰበር፣ መቆረስ። ዓይኑን አነሳና ተመለከተ፣ አሻቀበ። ክብር ለኢየሱስ ይሁን። የሚገርማችሁ ነገር ቦታው ምድረ በዳ ነው። ሌላው የእግዚአብሔር ቃል ሲናገር እና አንዳች የለም እና በዛ ቦታ ላይ የሚበሉትን ለእነኚህ ሰዎች ለመስጠት ሄዶም መግዛት አይቻልም። ምንም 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 ነገር አልነበረም እና እዛ ቦታ ላይ የሚያስፈልገው አንድ ነገር ተአምራት ብቻ። ስለዚህ ከአንድ ብላቴና ላይ ስንት ነገር ነበር የተገኘው? አሳና ዳቦ ነው የተገኘው። እና አነሳና ያን ዳቦ ወሰደና ጌታ አሻቅቦ ነው ያ ዳቦ። ይሄ በዚህ በ physical ዓለም ውስጥ አሁን እኔና እናንተ የምንኖርበት ዓለም three dimensional world ነው አይደል? የሚታይ ነው፣ የሚዳሰስ ነው፣ ከፍታ፣ ዝቅታ፣ ስፋት ያለው ዓለማችን የሚታይ የሚዳሰስ ነው። እና የሚታየውና የሚዳሰሰው በኢየሱስ ክርስቶስ እጅ የገባው ስንት ዳቦ ነው? ያችው ዳቦ ናት። ያችው አምስት ዳቦ ናት በእጁ የገባችው። ብትዳስሷት ብትለኳት ትቆጠራለች። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብላ ታልቃለች እዛ ጋር።
የሰው ፍላጎትና የሰው ነገር ደግሞ ከዛ በላይ ነው። የትየለሌ 5000 ሰው ቁጭ ብሏል፣ ወንድና ሴትና ህፃናቶችን ሳይጨምር ማለት ነው። ስለዚህ ምን ብታደርጉ ነው በዚህ በ three dimensional ዓለም ውስጥ አምስት የምትለካው፣ አንድ ሁለት ሶስት አራት አምስት ብላ የምትለካው ዳቦ ምን ብትደረግ ነው ለዚህ ሰው ሁሉ የምትደርሰው? ብትፈጭና በአየር ላይ ብትበተን እንኳን አይደርስም። ችግር ነው። ስለዚህ አንድ አስገራሚ ትምህርት አስተማረ ጌታ። የሚገርም ትምህርት አስተማረ። የምታየው በዓለም ላይ ባለህበት በእነዚህ ውስን በሆነ ምልከታ፣ ውስን በሆነ ዓይንህም ስሜትህም በማይረዳበት ውስንነት ውስጥ ባለህበት ዓለም፣ በ three dimensional ዓለም ውስጥ ስትኖር another dimension አለ። መጽሐፍ ቅዱስ ሲናገር በስሜት ሳይሆን እኛ የምንኖረው በእምነት ነው። በሚሰማን ስሜት ሳይሆን እኛ የምንኖረው በምናምነው እምነት ነው። ስለዚህ የምታየው ነገርና የምትቆጥረው የምትዳስሰው ነገር ቁጥሩ አነስተኛ ሆኖ ህይወትህን ካላኖረው፣ ካልተብቃቃ፣ ኑሮህን ካልደገፈው፣ በዚችው ብቻ ነገር ተወስኖ በድህነት እንድትኖርና እንድታለቅስ እንድትማቅቅ የተፈጠርክ ምስኪን አይደለህም። ሌላ ዓለም አለ። አራተኛው dimension አለ። There is a fourth dimension። አይኑንም ቀና አድርጎ ወደ ሰማይ ተመለከተ። እግዚአብሔር አምላክ የተባረከ ይሁን። ዳዊት ሲናገር አይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይመጣል አለ። ረዳቴ ከወዴትም አይመጣም፣ ሰማይና ምድርን ከፈጠረው ከእግዚአብሔር ዘንድ ይመጣል። በግራና በቀኝ አንዳች የሚረዳና አቅም ጉልበት ሳይኖርና ሲታጣ አይኖችህን አንስተህ ወደ ላይ መመልከትህ ረድኤትህን ከላይ ያደርግልሃል። እግዚአብሔር አምላክ የተባረከ ይሁን። ያኔ ነው አይኑን አነሳ፣ ባረከውና ቆርሶም ሰጣቸው። ኢየሱስ ክርስቶስ ጌታ ነው። ስለዚህ መቆረሳችን ማነው ለሰው የሚራራው? ማነው ጥሩ ልብና ጥሩ መንፈስ ያለው? ማነው በእነዚህ ቀናቶች የተለየን ስብዕናና ስሜት ተላብሶ የሚኖረው ቢባል በመቆረስ ህይወት ውስጥ ያለፉትን ሰዎች። በመቆረስ ህይወት ውስጥ ያለፈ ሰው የሚያስገርማቸው ሰው የሚገርም ሳይናገር ቋንቋው ይሰማል። መጽሐፍ ቅዱስ ሲናገር የጠቢብ ድምፅ በዝምታ ይሰማል ይላል። እስኪ አሜን አሜን። የጠቢብ ድምፅ እንዴት ይሰማል? በዝምታ። በዝምታ ምንድን ነው? ምን አድርጎ ነው የሚሰማው? የጠቢብ ድምፅ እንዴት ነው የሚሰማው? እንዴት ነው ሰው ዝም ብሎ የሚናገረው ቢባል emanate የሚያደርገው virtue ከአእምሮ ከአይንህ የሚወጣው ነገር አለ፣ ከአመለካከት የሚወጣ፣ ከሰውነትህ ከአቋቋም የሚወጣው የምትናገራቸው ነገሮች አሉ። ያን ንግግር የምታገኛቸው ግን በህይወት ላይ የመጣው መከራ ሰርቶ ባለፈ ስብር ባለ እግዚአብሔርን ባከበረ ስብዕናና አቋም ሲያስቀምጠን ብቻ ነው። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። ስለዚህ ሁል ጊዜ እርግዝና፣ ከእርግዝና በኋላ ውልደት የሚባለው ነገር ከመምጣቱ በፊት ልክ የአስቸጋሪው ምጥ አስቸጋሪው መከራ መጥቶ ውልደትን በህይወታችን ውስጥ ሰርቶ አሳቅፎን መከራችንን በመውለድ እንደምንረሳው በህይወታችን ውስጥ የሚመጣው ነገር ሁሉ ለእኔና ለእናንተ መከራ ይምሰል እንጂ ከመከራው በኋላ ታክሰን በእግዚአብሔር ፊት በምንቆመው በእኛ የሚያመጣው ነገር ግን ከሌላው ሰው ይለየናል። እግዚአብሔር አምላክ የተባረከ ይሁን። ልዩነትን ከሌላው ሰው የሚያደርግ ሌላ ነገር የለም፣ ሌላ ነገር የለም። ክብር ለኢየሱስ ይሁን። Experience በህይወት ውስጥ በብዙ መከራና በብዙ ችግር ውስጥ ስታልፍ በህይወት ውስጥ ጨምሮብህ ነው የምታልፈው። Value ትጨምራለህ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር መጨመር ትፈልጋለህ? በህይወትህ በጣም ከፍ ያለ የህይወት በቃ የህይወት ልዕልና ከፍ ያለ ነገር በውስጥ መጨመር ትፈልጋለህ? ጥርስህን ነክሰህ በመከራ ውስጥ face ማድረግ፣ ጌታን ታምነህ መግባት። እግዚአብሔር አምላክ የተባረከ ነው። እነ ሐዋርያው ጳውሎስ በእነዛ ቀናቶች ለታላቅ እንትን ለይግባኝ ወደ ሮም እየሄዱ እያለ የሚገርም አውራቂስ ተነሳ፣ አውሎ ነፋስ ተነሳ። ያ አውሎ ነፋስ መርከቢቷን ወዲያና ወዲህ እያላተመ ሰባበራት፣ ስብርብሯ ወጣ። ሌሊቱን ግን የእግዚአብሔር መልአክ ለጳውሎስ ምን ብሎት ነበር? መርከቢቷ ትሰባበራለች፣ ማንም ግን ከዚህ መካከል አይጠፋም አለ። እስኪ ባካችሁ አሜን አሜን። በስብርባሪውም ቢሆን ትሻገራለህ። በማይመች ነገር መካከልም እግዚአብሔር እጁን በአንተ ላይ ካደረገ ታስባላችሁ፣ እንግዲህ መገመት ትችላላችሁ። ከዛ በስብርባሪ በሚያስጨንቅ ነገር መካከል ያለፈችዋ ነፍስ ባለፈችበት ሄዳ በተሻገረችበት አደባባይ ዳግም በትላንትናዋ አመለካከትና አስተሳሰብ ሳይሆን በሌላ በአዲስ ማንነት እንደምትወለድና እንደምትወጣ እርግጠኛ መሆን ትችላላችሁ። ምክንያቱም መከራ በህይወት ውስጥ የሚያደርገው ነገር ለሚቀጥለው ዘመንህና ለሚቀጥለው ኑሮህ በሚያስገርም ሁኔታ የምትገለጥበትን value ይጨምርብሃል። ትዕግስት ቢባል ያቺ መከራ ናት። እግዚአብሔርን መታመን ቢባል በህይወት ውስጥ ሰባብሮ ያለፈው ነገር አለ። አንተ ሳትሰበር የሰበረው ነገር ስላለ አንተን ያደረገ ዛሬ የእምነት ሰው አድርገዋል። የትዕግስት ሰው አድርገዋል። የፍቅር ሰው አድርገዋል። የትህትና ሰው አድርገዋል። ምንድን ነው ያን ያደረገው ቢባል በህይወት ያለፈው መከራና ያለፈው ችግር ነው። እግዚአብሔር አምላክ የተባረከ ይሁን። ዛሬ ብዙዎቻችን ማንፈልገው እሱ ነው።
እኔም ጨምሮ ብዙዎቻችን አንፈልግም። ባለመፈለጋችንም የቀሩብን ነገሮች በጣም ብዙ ብዙ ነገር እንዳንነካ እንፈልጋለን። በጣም privacy በህይወታችን ውስጥ ምንም በቃ እንደው ምን እንዴት ተነክተን፣ እንዴት ታይተን፣ እንዴት ተኮ እንዴት እንደው ሰው እንደው ይሄ ነገር ብታስተካክል ያን ነገር ብታደርግ ተብሎ መባባል የማይቻልበት፣ ሁሉም ሰው እንደ እንቁላል የሚፈራረበት ዓለም። ስለዚህ አምሮብናል፣ ዘንጠናል፣ ሁሉም ነገር አለ። ነድተን የማናውቀው መኪና እንነዳለን፣ የማንኖርበት የማናውቀው ቤት እንኖራለን። የምድር ከፍታ ላይ መጥተናል፣ ውስጣችን ግን ፈርሷል። የኢየሩሳሌም ቅጥር ነው የፈረሰው ነህምያ ዘመን፣ በኢየሱስ ዘመን፣ አሁን በአዲሱ ኪዳን ውስጥ ግን ሰው ነው የፈረሰው። አገር ፈርሷል ብለን እያወራን ያለነው እኮ ጀጎልም እንዳለ አለ። የጀጎል ግንብ አልፈረሰም፣ እንዳለ አለ። የከተማ ግንብ፣ ህንፃዎች ሁሉ አሉ። ፋሲል አልፈረሰም፣ ላሊበላ አልፈረሰም። ሁላቸውም አለ። የፈራረሰ ነገር የለም። የፈረሰው ሰው ነው። ያንን የፈረሰውን ሰው ግን ለመስራት ከሰውነታችንና ከማንነታችን ውስጥ ነጥቆ የሚያወጣው ክፋትን፣ አመፅን፣ ተንኮልን፣ ትዕቢትን ምናምን ነጥቆ የሚያወጣው ነገር እንትን አይደለም። ይሄ ዋግምቱ የለም፣ መድኃኒቱ የለም። ያን ነጥቆ የሚያወጣው ነገር ዳግም መወለድ ነው። ዳግም ሰው ሲወለድ፣ ክብር ለኢየሱስ ይሁን፣ የሚሰበር ነገር አለ። ከዛ ከጨለማው ዓለም ከጥፋት ዓለም ስንወጣ ወደ ፍቅሩ የመንግስት ወደ ፍቅሩ የልጁ መንግስት ውስጥ መፍለስ እንድንሆንልን ያደረገን ያችን transition በህይወታችን ላይ የሚሰራው ነገር ሌላ ነገር አይደለም፣ ምን እንጂ ዳግም መወለድ እንጂ። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ክርስቶስ ጌታ ነው እንደገና። ስለዚህ አይኖቻችንን በጌታ ላይ ማድረግ፣ የእግዚአብሔርን ታማኝነት፣ የእግዚአብሔርን መልካምነት፣ የእግዚአብሔርን ጸጋ በህይወታችን ውስጥ አግንነን በህይወታችን ውስጥ ከፍ አድርገን ነው የምንሄድበትን ድምፅ የምናገኘው። ድምፃችን ከፍ ብሎ እኮ እንዲጮህና ሞገሳም ድምፅ እንዲኖር እኮ የሚያደርገን የመከራችን ጽናት ነው። በመከራችን ውስጥ የምንጮኸው ጩኸት ነው ጸሎትን ያስተማረን፣ አምልኮን ያስተማረን። ያስለቀሱን ነገሮች ናቸው፣ የከበዱን ነገሮች ናቸው እንጂ ድምፃችንን አስተምረን ሙዚቃ ትምህርት ቤት ተምረን አይደለም የመጣ። ጠይቋቸው worship ኦችን፣ ጠይቋቸው choir ኦች፣ ጠይቋቸው የጸሎት ሰዎችን። የት ነው የተማርሽው ብትባል መከራ መከራ ዩኒቨርሲቲ ይባላል። Graduate አድርጋ ስታበቃ ዝማሬ ነው ትሞልተ ምትባ ከበሮዋን ይዛ ፈረስና ፈረሰኛውን በባህር ጣልኝ ብላ ማርያም ስለ ዝማሬዋ አይወራም። ከዛ ከመከራው በፊት ልክ ቀይ ባህር እንደተሻገሩ ከበሮዋን አነሳችና መደለቅ ጀመረች። ባህርና ኢየሱስ ጌታ። ስለዚህ መከራችንን ብዙውን ጊዜ እኛ አንገባበትም፣ ፈቅደን አይደለም የምንገባው። ብዙውን ጊዜ ፈቅደን አንገባም። እኛ subscribe አናደርግም። አንዳንድ ትምህርት ቤት ስትሄዱ አንዳንድ ትምህርቶችን ለመማር እናንተ ናችሁ ያንን ኮርስ የምትወስዱት። ይህንን ኮርስ እማራለሁ፣ ያን ኮርስ እማራለሁ፣ ይህን ኮርስ እማራለሁ የምትሉት እናንተ ናችሁ። የመከራን ኮርስ ማንኛችንም አንማርም። እርግጠኛ ማንም ሰው ለመከራ ኮርስ ትምህርት ቤት አይመዘገብም። እግዚአብሔር ራሱ ነው ግባ የሚለው ራሱ። እስኪ ባካችሁ አሜን አሜን። በመንፈስም እየተነዳ ወደ ምድረ በዳ ሄደ። ኢየሱስ ክርስቶስን ሲናገር ራሱ እግዚአብሔር አምላክ በእኔና በእናንተ ውስጥ ያለው ነገር በመከራ ውስጥ ተገልጦ ነጥሮ የሚወጣ ስብዕናና ጉልበት አለ። ውበትሽ የሚሰራውና የሚገልጠው በመከራ ውስጥ፣ የወርቅ ውበት የሚገለጠውና የሚነጥረው በምን ውስጥ ነው? በእሳት ውስጥ ነው። ስለዚህ የእግዚአብሔር ቃል ልክ በእሳት እንደሚነጥር የእናንተም እምነት ይላል እግዚአብሔር ቃል። እምነትን የሚያነጥረው ግርድፉ ነገር፣ የማይረባው ነገር፣ ያልተገባው ነገር፣ በሕይወታችን ላይ ተጣብቆ ያሉ relationship ኦች እንኳን አንዳንድ ጊዜ በማያስፈልግ ኃይል ተገንጥለው ከኛ ሲወጡ ሊያስለቅስ ይችላል። ግን ዞር ብለህ ስታየው አቤት አንተ አዋቂ ነህ፣ አንተ እግዚአብሔር ነህ ለማለት ነገ ልታመሰግን እግዚአብሔርን ታከብረዋል። እስኪ ባካችሁ አሜን አሜን። ዞር ብላችሁ ስታዩ እግዚአብሔር አምላክ ከእጆቻችሁ በትኖ ያለፈውን ነገር፣ አስጥሎ ያለፈው ነገር፣ መከራችሁ በሕይወታችን ላይ ያባረውና ያስወገደውን ነገር ዞር ብላችሁ ስትሉ ዛሬ የምታለቅሱበትና lament የምታደርጉበት ነገር አይደለም፣ እግዚአብሔር የምታመሰግኑበት እንጂ። እግዚአብሔር አዋቂ። That's why በመጨረሻው ቀን በዮሐንስ ወንጌል ላይ ሲናገር እግዚአብሔር ቃል ምዕራፍ 13 ላይ ሰይጣን እንደ ስንዴ ሊያበጥር ፈለገ። ለጴጥሮስ ሰይጣን ምን ሊያደርግ ፈለገ? እንደ ስንዴ ሊያበጥር ፈለገ። እኔ ግን እምነትህ እንዳይጠፋ ምን አደረኩልህ? ማለድኩልህ። በሌላ አነጋገር ያንተን እምነት ሊያበጥር ክፉ በደጅ አለ፣ አልከለከልኩትም። እምነትህን ግን እንዳይነካ ነው ያደረግኩት። እግዚአብሔር አንዳንድ መከራዎችን አይከለክልም። መከራ ከህይወታችን ሲመጣ ሰርቶት የሚያልፈው ነገር አለ። መከራ በህይወታችን ሲመጣ አድርጎት የሚያልፈው ነገር አለ። እግዚአብሔር አምላክ የተባረከ ነው። አንዳንዶቻችን ስንሰደብ፣ አንዳንዶቻችን ክፉ ነገር ስንባል፣ አንዳንዶቻችን የሆነ ነገር ሲሉን እንደአሁን ጡንቻ አበቃ ጉልበት ጉልበት ሆነ። ነገሩ ጥሩ ስለሆነ አይደለም። አንዳንድ እግዚአብሔር በእርግጥ ጠርቶህ እንደሆነ፣ እግዚአብሔር በእርግጥ ከአንተ ጋር ሆኖ እንደሆነ ከችግሮች በላይ አስጥሶ የሚያስኬድ ጉልበት በአንተ ላይ ሆነ።
እስኪ ባካችሁ አሜን አሜን። ነህምያን እኮ ከመጀመሪያው ጀምሮ አንድ ሁለት ሶስት አራት እያለ የመከራ አይነት ሲመጣበት እግዚአብሔር በሱ ውስጥ የነበረው ጥሪ እውነተኛና authentic ባይሆን የመጀመሪያው ብቻ በቂ ነው። ኧረ እኔ እናንተ ልረዳ መጣሁ እንጂ እኔ እኮ እዛ ከነ ዶናልድ ትራምፕ ጋር ምሳ ብበላ ሰው ነኝ። ምክንያቱም ሰውየው ከነ አርጤክስስ፣ ንጉሥ አርጤክስስ ጠጅ አሳላፊ ነበር። ስለዚህ ምን ይሄ ሁሉ ስደተኛ ተነስቶ የሚነሳብኝ ብሎ እኮ ማለት ይችላል። ግን የጥሪው ጉልበት የሚገርም ነው። ያንን ክቡር የመሰለውን ነገር ያስተወኝ ለተዋረደ ነገር አይደለም፣ ከዛ የላቀ ክብር ስላስመለከተኝ እንጂ። እስኪ ባካችሁ አሜን አሜን። ስለዚህ የዛሬዋን መከራ ጥርሴን ታግሼ እታገሳለሁ። ዛሬ መከራ ጥርሴን ነክሼ አልፋታለሁ፣ የነገን ክብር አሻግሬ እመለከታለሁ ሲል ነህምያ እነዛን ቀናቶች ታገሰ። ስለዚህ አንዳንድ ጊዜ በሕይወታችሁ ውስጥ የሚያልፉት ነገሮች የማያስፈልገው የትዕቢትም ቢሆን የቁጣም ቢሆን የምንም ቢሆን የሚያራግፉበት መንገድ አላቸው። የሚያራግፉበት መጥቶ አሁን ሰው የሆነ ስለ ነገር ስለ አገልግሎት የሚናገረኝ ስለ ምን የሚናገረኝ እንደው የእግዚአብሔርን ነገር በውስጥ ሲያስቀር ሌላውን የስጋዬን ነገር ገላሎልኝ ነው የሚያልፈው፣ አራግፎልኝ ነው የሚያልፈው። ትላንትና እንደው ብልጭ ብልጭ የሚልብኝ የሚያስቆጣኝ አፌን ምናምን የሚያስከፍተኝ ቢሆን ትላንት እርጥቡን እንጨት አድርቅ እንደሆን በአፌ ዛሬ በዝምታ ይሁን እስኪ እያለ ማለፍ ይችላል ለሚባል መከራ የሚያስተምራችሁ መንገድ ነው። መንገድ ይሄ ነው። እንደ ትላንትና መሆናችን እምር ማለት አይችልም። እንደ ትላንትና በጣም የሚያስገርማቸው ነገር መጽሐፍ ቅዱስ ላይ አንድ በጣም ደስ የሚለኝ ቃል አለ። ኢዮብ ላይ ያለ ቃል ምን ይላል? የውሃዎች ጠብታ አለቱን ይፍቃል ይላል። የውሃ ጠብታ ምን ያደርጋል? ውሃ አካባቢ ላይ ወንዝ አካባቢ ላይ ድንጋዮችን አይታችኋል። የወንዝ አካባቢ ድንጋዮች ምን ይመሳስላሉ? ሙልሙል ያሉ ናቸው። ሙልሙል ያሉ። እንደውም አንዳንድ ጊዜ beach ዳር ምናምን ሲሄዱ ሰዎች እዛ የውሃ ዳር ድንጋይ ሰብስበው መጥተው ቤታቸው ውስጥ ለጌጥ ያስቀምጣሉ። ምንድን ነው ይሄ ስትሏቸው፣ ይሄማ ማያሚ beach ላይ ያነሳሁት ነው ይላል። ይሄ ምንድን ነው ስትል፣ ይሄማ ምናምን beach ላይ ያነሳሁት። Beach ላይ ያሉትን ድንጋዮች ሰብስበው መጥተው ለጌጥ ያስቀምጣሉ። እነኛ ድንጋዮች እኮ ከዚህ እናንተን ጥፍር ከሚነቅለው ድንጋይ የተለየው ውሃ አካባቢ ላይ እየተጋጨ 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 ሙልሙል ብሎ ስላማረ ነው። የውሃ ብዛት ውሃው እየከበቡ የእግዚአብሔር ቃል ሲናገር የውሃ ጠብታ ድንጋይ ምን ያደርጋል? የመፋቅ ጉልበት አለ። እኔና እናንተ ደግሞ ውሃ ብሎ የሚናገረው የእግዚአብሔር ቃል የእግዚአብሔርን ቃል ነው። የእግዚአብሔር ቃል ውስጥ saturate ስናደርግ፣ በእግዚአብሔር ቃል ውስጥ ራሳችንን ስናቆይ፣ በእግዚአብሔር ቃል ውስጥ ራሳችንን ስንመግብ፣ የእግዚአብሔር ቃል ልባችንን፣ ስሜታችንን፣ መንፈሳችንን፣ እውቀታችንን መሙላት ሲጀምር የትላንትናው መጎረባበጣችን ይጠፋል። የትላንትናው መዋጋታችን ይጠፋል። የትላንትናው መቆርቆራችን ይጠፋል። ሙልሙል ያለ ኪስ ውስጥ የምንቀመጥ፣ ሳሎን ላይ የምንቀመጥ፣ ከዛ ቦታ ያነሳኋት ውብ ድንጋይ ናት ከጨረቃ የወደቀች የምትመስል ውብ ነገር ሆና የምትማረው በውሃ የተፋቀች ድንጋይ ስለሆነች ነው። ዛሬ የእግዚአብሔር ቃል በባህሪያችን ላይ ስራ ይስራ። እስኪ አሜን አሜን። ይስራ። የእግዚአብሔርን ውበት በውስጣችን ሰርቶት ይለፍ። ኢየሱስ ክርስቶስ ጌታ። ዛሬ በኢትዮጵያው ጠቅላይ ሚኒስትር ብዙ ሰዎች wow የሚያስገርም ጠቅላይ ሚኒስትር እግዚአብሔር አምላክ ሰጠ፣ ዓለም ሁሉ ይደነቃል። ጠቅላይ ሚኒስትር አብይ በተመረጡበት ቀን ብዙ ጋዜጦች እንትን ጽፈዋል። ብዙ ጋዜጦች በዓለም ዙሪያ የተለያዩ ሀገር ጋዜጦች በጣም ጽፈዋል። አንድ በጣም የገረመኝ ጋዜጣ የኬንያ The Standard የሚባል ጋዜጣ ስለ ጠቅላይ ሚኒስትር የጻፈው ነው። በጣም ያስገረመኝ ምን ብሎ ጽፈዋል? በአፍሪካ በጣም ቆንጆ መሪ ተነሳ ብሎ የጻፉት። ቆንጆ የሆነው መሪ በአፍሪካ ገና ተነሳ ብሎ። ምን ነካቸው? ግን ወረድ አልኩትና ወደ ራሴ መንፈሳዊ ምልከታ ወሰድኩ። ሰውየው ውበት የሆነው እኮ እንደው ከሌላ ተመርጦ አይደለም። የተክለ ቁመና ምናምን የትምህርት PhD ስላለው ምናምን አይደለም። ውበቱ እኮ የእግዚአብሔር ነገር ነው። ስለ ምሕረት መስበክ፣ ስለ ፍቅር መስበክ፣ ስለ ቸርነት መስበክ፣ መደመር ብሎ አዲስን ፍልስፍና ማውጣት ሰዎች ግራ እስኪገባቸው ድረስ ምንድን ነው እስኪሉ ድረስ ግራ ያጋባው ነገር ምንድን ነው? ያደገበት መከራውን ነው እግዚአብሔር አምላክ ለክብር የለወጠለት። ፍቆት ያደገውን የሆነች ከተማ፣ የሚገርም ከተማ ነው ተወልዶ ያደገበት። ምንድን ናት? ሁላችሁ ታውቃላችሁ። ይኸውላችሁ ምን አድርገሽ ታውቂ ነበር በሻሻ የሚባል ከተማ። ሁላችንም ባህር ዳር፣ አዲስ አበባ ምናምን። እግዚአብሔር ሲያመጣ ከበሻሻም ታሪክ ያወጣል። አሜን አትሉ እንዴ? ኢየሱስ ጌታ ነው። የሚገርመው ነገር የጠቅላይ ሚኒስትሩ እንትን ምንድን ነው ይሄ ሽልማቱ የሚሰጥበት ቀን የዘፈነችዋ ዘፋኝ አንድ ዘፋኝ አየች። እኔ የሸገር ልጅ ነኝ አለች እሷ። አንተም ከቦረና ብላ ዘፈነች። ባለቤት ኧረ ስለ ቦረናም እየተዘፈነ ነው። ምክንያቱም በቃ የት እንዳለችም እኮ አይታወቅም። ቦረና ድሮ እኛ ያለንበት ሀገር ምን አሁን ጠቅላይ ሚኒስትሩ ሲሸለም ቦረና ይኸው ያንቺ ከተማ እየተጠራ ነው እዛ ጋር ምናምን እያለ። እግዚአብሔር ሲያመጣ ዘመን እስኪ ባካችሁ አሜን አሜን። እግዚአብሔር ዘመን ሲያመጣ ከማይታሰብ ከማይታሰብ ከማይገመት ቦታ የክብሩን ነገር ያወጣል። መከራችሁን ጽናት በጽናት ጥርሶቻችሁን ነክሳችሁ ማለፍ በቻላችሁባቸው አደባባይ እግዚአብሔር አምላክ ለዓለም መደነቅ ያደርጋችኋል። እስኪ ባካችሁ አሜን አሜን። ይህን ነው እግዚአብሔር አምላክ በሚገርም ሁኔታ በዚህ ቦታ ላይ እየተናገረ ያለው። ኢየሩሳሌም የአጥሯና የቅጥሯ መፍረስ ነበር ነህምያን ያስለቀሰው። በኢየሩሳሌም በኢየሱስ ዘመን ደግሞ ኢየሱስን ያስለቀሰው የከተማዋ ጉዳይ አልነበረም። በእርግጥም የከተማዋ ወይም የአጥሯ ጉዳይ አልነበረም። ያስለቀሰው የህዝቡ ባህሪ ነው፣ የህዝቡ አመለካከት ነው። ስለ እኔና ስለ እናንተም ሀገር ህዝብ ዛሬ ይሄን ማለት የምንችል ይመስለኛል። የ3000 ዓመት የሰላም፣ የነፃነት፣ የትግል፣ የምናምን፣ የአርነት፣ ያልተገዛ ሀገር፣ ሴትዮዋም ተናግራ በኮሎኒ ያልተገዛች ሀገር ብላ ይሄ ትምክህትና ኩራት ሆኖናል። ግን በዛ ውስጥ የጠፋ ሰው አለ። በዛ ውስጥ አእምሮ፣ ልቡ፣ ስሜቱ፣ መንፈሱ መልካምን ነገር መልካም ነው ማለት የማይችል፣ ጥሩን ነገር ጥሩ ነው ማለት የማይችል፣ ከበጎ ነገር ጋር የማይተባበር፣ ለክፉ ነገር ሁሉ ጊዜ susceptible የሚሆን፣ ዛሬ ያንን መንፈስ እግዚአብሔር አምላክ ጠራርጎ ከምድራችን ላይ ያስወግድ። ቅንነትን፣ በጎነትን፣ ቸርነትን፣ የዋህትን፣ በእግዚአብሔር መንፈስ ውስጥ ያለውን የመንፈስን ፍሬ የምንካፈልበትን የህይወት ልኬት በውስጣችን እግዚአብሔር አምላክ ይስራልን። ክብር ለኢየሱስ ይሁን። ይሄ ፈሪሳዊው ሰውዬ በጣም የሚያስገርማችሁ ነገር ከፈሪሳውያን ወገን የሆነው ሰው ግን ዳግም ያልተወለደ ሲመለከተው ኢየሱስን ያየዋል እና ሲያየው እግዚአብሔር ከእሱ ጋር ካልሆነ በስተቀር አንተ የምታደርገውን ነገር ሊያደርግ የሚችል ሰው ያውቀዋል፣ ይናገረዋል እንጂ ለራሱ ግን የለውም። ብዙ መናገር የሚችሉ፣ ብዙ ይሄና ያ ነው ማለት የሚችሉ፣ ብዙ ማደናነቅ፣ ዛሬ ትምህርቱ እንዴት ነው፣ ዛሬ ስብከቱ እንዴት ነው፣ ዛሬ ዝማሬው እንዴት ነው፣ ዛሬ እንደዚህ፣ ስለ ብዙ ነገር መናገር እንችላለን። እኛ ጋር ስንመጣ ግን የፈረስንበት ነገር ብዙ ነው። ወደ እኔ ሲመጣ ስለ ብዙ ነገር መናገር በጣም ቀላል ነው። ስለ ራስ መናገር ግን ትክክለኛ መንፈሳዊነት ሰው ዳግም ካልተወለደ በስተቀር፣ personal ካላደረገው፣ ወደ ራሱ ነገርና ወደ ራሱ ሕይወት ካልተመለሰና ያችን ነገር ካልያዘ በስተቀር የእግዚአብሔር መንግስት ሊወርስ አይችልም። ሰውየውም ግራ ገባውና እንዴ እንዴት ነው ያረጀ ሰው ትልቁ ሰው ዳግም የሚወለደው ብሎ ተናገረ። ኢየሱስ የሚያስገርም ነገር ተናገረ። ሰው ዳግም ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶስ ይወለድ ዘንድ ይችላልን? ብለዋል። ኢየሱስም ይሄን ነገር እንዲህ ብሎ አብራራለት። ተመልከቱ። እውነት እውነት እልሃለሁ ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት መግባት አይቻልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው እያለ ሀሳቡን ነገረው። መወለድ ያለብህ ነገር አለ በህይወት ውስጥ። አንድ ነፋስ ከወዴት እንደሚመጣና ወዴት እንደሚሄድ አታውቅም። ዳግም የተወለደም ሰው ከየት እንደሚመጣና ወዴት እንደሚሄድም እንዲሁ አታውቅም። ነገር ግን effect አለው። ልክ ነፋሶች ወይም ዛፎች በነፋሱ ኃይል እንደሚወዛወዙና የነፋሱን አቅጣጫ መናገር እንደምትችል ሁሉ ዳግም የተወለደም ሰው ከወዴት እንደመጣ ወዴት እንደሚሄድም እንደማይታወቅ ነገር ግን በማንነቱና በፍሬው ይታወቃል። በፍሬው ይታወቃል። ክብር ለኢየሱስ ይሁን። ስለዚህ ማንነትን በህይወታችን ውስጥ ቅድም ያልኳችሁ እነዛ መከራዎች፣ እነዛ የማያልፉ የሚመስሉ አስቸጋሪ ነገሮች እኔና እናንተን አምጥቶ በዙፋኑ ፊት ሊያንበረክኩን፣ አንተ አዋቂ ነህ፣ እኛ ግን አይደለንም። አንተ ሁሉን ቻይ ነህ፣ እኛ ግን አይደለንም። እጆቻችንን ያዝ ብለን የራሳችንን ስሜትና ስብዕና surrender ማድረግ ካልቻልን በስተቀር በእኔና በእናንተ ውስጥ መከራውም ላያልፍ እኛም ላንድን ዘመናት ያልፋሉ። ኢየሱስ ክርስቶስ ግን አስገራሚ ነገር ተናገረ። ዳግም መወለድ አለባት። ዳግም የመወለድ ማሳያው ደግሞ ነፋስ ከየት መጥቶ ወዴት እንደሚሄድ እንደማይታወቅ እንደዚህ ይሆናል። ነገር ግን ውጤቱን ያሳያል። በስብዕናችን ላይ፣ በአነጋገራችን ላይ፣ በአኗኗራችን ላይ፣ በአመለካከታችን ላይ የዳግም ውልደት ምልክቶች ይታያሉ፣ አሻራዎች ይታያሉ። እስኪ ባካችሁ አሜን አሜን። ባለፈው ፓስተር ቶሎሳ church ለማገልገል እድል አጋጠመኝና እዛ church ሄጄ አንድ ነገር አልኳቸው እና ያልኳቸው ምንድን ነው፣ እኔ ወደዚህ ወደ አትላንታ ጆርጂያ መምጣት ከጀመርኩ አንድ 22 ዓመት አካባቢ ሆነኝ አልኳቸው። ወደዚህ ወደ አትላንታ ጆርጂያ መመላለስ ብዙ አብዝቻለሁ። በየዓመቱ ሄዳለሁ። 22 ዓመት አካባቢ ሆነኛል። ግን በጣም ያለኝን ፍቅር ግን እንደዚህ ብዬ ልናገራቸው አልኳቸው። ወደ አትላንታ ሁል ጊዜ ስሄድ ወደ ኢየሩሳሌም የሄድኩ ይመስለኛል እኔ አልኳቸው። እስኪ አሜን አሜን። ለምን መሰላችሁ ወደ ኢየሩሳሌም የሚሄድኩ የሚመስለኝ ለእኔ? ብዙ ሰዎች ኢየሩሳሌም የሚሄዱት ከዓለም ዙሪያ ምን ለማየት ነው?
ኢየሱስ ክርስቶስ የተቀበረበትን መቃብር፣ የሄደበትን መንገድ፣ ጌቴሴማኒ ምናምን እነዛን አካባቢዎች ለመመልከት ነው። ዶሎሮሳ ያንን መስቀሉን ተሸክሞ በዚህ አልፎ ነበር፣ በዛ ወጥቶ ነበር ብለው ነው። ታሪክን ለማሳየት፣ ያን ታሪክ ለማውጣት በገሊላ ባህር ላይ በወንዙ ላይ ተቀምጦ በሀሳብ ይሄዳሉ፣ ያለቅሳሉ፣ እዛ ይጠመቃሉ። አንዳንድ ጊዜ ወደ ኋላ የዛሬ 2000 ዓመት ሄደው ያንን ስሜት ነው የሚወስዱት። መጽሐፍ ቅዱስ ላይ ያነበቡትን ሀሳብ እንደገና ለመኖር እድሉን እንዲያገኙ አድርገው ነው የሚያስቡት። እኔ ግን ወደ ኢየሩሳሌም የሄድኩ ነው የሚመስለኝ ብዬ የምለው እግዚአብሔርን ለአንድ ነገር ብቻ ነው የምፈልገው አልኳቸው። ለምንድን ነው የምፈልገው? ለታሪክነቱ ሳይሆን ለአብሮነቱ ነው። እግዚአብሔር እዚህ ጋር ነበር ብላችሁ ብታናግሩኝ፣ እዚህ ቦታ ነው ኢየሱስ የተወለደው ብላችሁ ግርግሙን ብታዩ ምንም ማለት ነው፣ ታሪክ ነው፣ አለፈ። ዛሬ ግን እግዚአብሔር አምላክ የልጁን መልክ በእያንዳንዳችን ውስጥ በግርግም በመሰለ ሕይወት ውስጥ እየወለደ ነው ያለው። ስለዚህ እግዚአብሔርን በታሪክ ውስጥ ሳይሆን የምፈልገው በጉባኤ፣ በሕያዋን ጉባኤ እሱን ባገኘሁበት። ዛሬ ኢየሩሳሌም ላይገኝ ይችላል ጌታ ኢየሱስ፣ ማለት በአሁኑ ሰዓት ሰዎች ሄደው በሚንጋጉበት በሚፈልጉበት አደባባይ ላይሆን ይችላል የሚገኝበት። እዚህ ቦታ ላይ ግን እያለቀስክ የእግዚአብሔርን ጽድቅ እየፈለግክ ባለበት እግዚአብሔርን ታገኘዋለህ። እስኪ አሜን አሜን። እግዚአብሔርን በታሪክ ውስጥ አትፈልገውም። እግዚአብሔርን በህልውና ውስጥ ፈልገው፣ በመገኘት ውስጥ ፈልገው። ህልውናው ደግሞ ቅድም እንዳልኳችሁ ዙፋኑን በምን ላይ ተክሎት ነበር? በጎርፍ ላይ። ማዕበል ሲነሳ ብዙ ሰዎች ምንድን ነው የሚያደርጉት? ይሄ አካባቢ በቃ አስቸጋሪ ነው ብሎ ማምለጥ ነው። ከከተማው መውጣት ነው። ኢኮኖሚው አልሰራም፣ ሚኒሶታ አካባቢ ሚኒያፖሊስ ለስራ የለም ሲሉ ሌላ state ነው የሚፈልጉት። ስራ ያለው እንደዚህ ያለው ነው የሚሉት። እግዚአብሔር ግን ችግር ባለበት ቦታ ላይ፣ መከራ ባለበት ቦታ ላይ ምንድን ነው ያደረገው? ሂዱና አንብቡ መጽሐፍ ቅዱስን፣ ዘፍጥረት ምዕራፍ 1 ላይ መጽሐፍ ቅዱስ ሲናገር ምድር በጨለማ ተሞልታ ነበር። ጥቅጥቅ ያለ ጨለማ፣ ቅርጽም ያልነበራት ነበረች። በጥልቁም ላይ ሰፎ ነው የእግዚአብሔር መንፈስ። ያንን ነገር ባየ ጊዜ እግዚአብሔር ምንድን ነው ያለው? ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ጨለማም ከቶ እንዳያሸንፈው ሸሸ። እግዚአብሔር አምላክ የተባረከ ይሁን። በችግሮች ፊት የሚሸሽ መንፈስ አይደለም የእግዚአብሔር መንፈስ። በችግሮች ፊት ተገልጦ ነገርን መገልበጥ የሚችል መንፈስ ነው። ስለዚህ በመከራና በችግር ውስጥ ስታልፍ የምትፈረጥጥበት፣ የምትሮጥበት፣ የምትጮህበት፣ የምትባዝንበት ቦታ ሳይሆን የእግዚአብሔርን ማዳን የምታይበት ነው። እስኪ ባካችሁ አሜን አሜን። ኧረ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። በመጽሐፍ ቅዱስ ላይ በጣም የሚያስገርሙ የሚያስገርሙ ሰዎች ተነስተዋል። እነ ሙሴ በተነሱባቸው በነዛ ቀናቶች ከመወለዱ በፊት በጣም በጣም ኃይለኛ ነገር ነበር። ከባድ ስደት ነበር። ታውቃላችሁ፣ ሁል ጊዜ ኧረ ኢየሱስ ክርስቶስ ጌታ ነው። ሴጣን የሚያሳድድና መከራን የሚያበዛብህ ስለ ትላንትና በሕይወት ስላገኛቸውና ስለተሞላቸው በረከቶች አይደለም። ነገህን እያየ ነው ዛሬ የሚዋጋ። የነገህን በረከት እያየ ነው ዛሬ ሊገልህና abort ሊያደርግ የሚፈልገው። እግዚአብሔር ግን የረዳው በዛሬው ቀን ውስጥ ጸንቶ የእግዚአብሔርን ማዳን ይጠባበቃል። እስኪ አሜን አሜን። ኢየሱስ ከመወለዱ በፊት መከራ ነበር። ሳሙኤል ከመወለዱ በፊት መከራ ነበር። ዮሐንስ ከመወለዱ በፊት መከራ ነበር። ሙሴ ከመወለዱ በፊት መከራ ነበር። ከተወለዱ በኋላ ግን በጠላት መንግስት ላይ ጫና ነው የፈጠሩት። የጠላትን መንግስት ነው የሰባበሩት። ከመወለድሽ በፊት የሚመጣው መከራ ከተወለድክ በኋላ በእግዚአብሔር ሀሳብና በእግዚአብሔር እውነት ውስጥ ራስን ካገኘ በኋላ ልታመጣ ስለምትችለው ተጽዕኖና ጫና ጠላት ስላየና ስለተመለከተ ነው የመጨረሻውን ጦርነት የሚያደርገው። ዛሬ ግን በዚህ ጉባኤ ላይ ነቃንበት። እግዚአብሔር አምላክ የተባረከ ይሁን። በእግዚአብሔር ፊት ታምነን የእግዚአብሔርን ታላቅነት በሕያዋን ምድር እንገልጣለን። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ ስለዚህ ነው በመከራ የሚጸና እሱ ምን የሆነ ነው? የተባረከ ነው። በመከራ የሚጸና የተባረከ ነው። ክብር ለኢየሱስ ይሁን። በመከራ የሚጸናው ምን የሆነ ነው? የተባረከ ነው። ጽናት። ኢየሱስ ክርስቶስ ጌታ። ነፋስም ነፈሰ፣ ጎርፍም ጎረፈ፣ ያ ቤት በአለቱ ላይ ስለተመሰረተ ምን አልሆነም? የትም አይሄድም። መከራ ሲመጣ መሰረትህን ነው check የሚያደርገው። የቆምክበትን መሰረት ነው። አሸዋ ከሆነ ሊያቆም አይችልም፣ አወዳደቁ ታላቅ ሆነ ይላል። ጽኑ አቋቋም ካለህ ግን መከራው፣ ችግሩ የቆምክበትን እውነተኛ ማንነት ነው ገልጦት የሚያልፍ። ክብር ለኢየሱስ ይሁን። ስለዚህ ከእንግዲህ በኋላ መናገር ያለብህ አንተ አይደለም። ከእንግዲህ በኋላ መናገር ያለብሽ አንቺ አይደለሽም። መከራው ሲመጣ መሰረትሽ ነው የሚናገረው፣ የቆምክበት ሕያው አለት። እስኪ ባካችሁ አሜን አሜን። ያ አለት ነው በአንተ ውስጥ አልፎ መናገር የሚችለው። ራስን care የምታደርግበት በግንባር ላይ ያለው አቋም፣ አመለካከትህ፣ ነገርህ እርሱ አቋቋምህ ነው። እሱ እምነትህ ነው። የእግዚአብሔር ነገር በውስጥ emanate አድርጎ የሚያልፍበት፣ የእግዚአብሔር ነገር በውስጥ ሰርቶ የሚያልፍበት ያ መሰበርህ ብርሃኑን እንዲፈነጥቅ ያደርገዋል። እስኪ ኢየሱስ ጌታ ነው። እንደገና የሚያስገርም ነገር ጴጥሮስ ትክደኛለህ ሶስት ጊዜ ዶሮ ሳይጮህ በፊት ተብሎ ተነገረው። ጴጥሮስ አልገባውም።
ኢየሱስ ክርስቶስ እንደተባለው በመስቀል ላይ ዋለ። ልክ መስቀል ላይ ሆኖ ዞር ብሎ በዓይኑ ጴጥሮስን ሲመለከተው የጴጥሮስም ዓይን መስቀል ላይ የተንጠለጠለውን ጌታ ሲያይ ከዓይኑ ፊት የሚወጣውን ትህትና፣ ፍቅር፣ ትላንትና የተናገረው ነገር አንዱም ሳይጎድል በሕይወቱ የተፈጸመ ጌታ ስለመሆኑ ሲመለከተው ልቡ ቀለጠ። እያለቀሰ ከዛ ቦታ ላይ ሄደ። ኢየሱስ ጌታ። የተሰበረ ማንነት ከተሰበረው ማንነት ጋር መገናኘት ይችላል። The deep calls unto the deep ይላል መጽሐፍ ቅዱስ። ጥልቅ ጥልቁን ትጠራለች ይላል። ቀላያት ቀላያትን ትጠራለች። በአንተ ውስጥ ያለው የጠለቀው ነገር በመከራ ውስጥ የመሰበርን አቅም ሲያገኝ የጠለቀውን የእግዚአብሔርን ልብ የመያዝ ጉልበት አለው። ከእግዚአብሔር ጋር ዝም ብለን ተነጋግረን ጥቅሶቻችን የምናውቃቸውን ተፍተን ምን ብለን ዘራፍ ብለን የምንወጣባቸው አደባባዮች አሉ። እየቧጠጥክ carpet ህን እያለቀስክ ደስ እያለ በውስጥ በማይናገር ሐሴት በእግዚአብሔር ፊት rejoice እያደረግህ ከሚከብህ መከራና ችግር በላይ የእግዚአብሔር ሕልውና እየጣፈጠ የመሰበር ውበት። እግዚአብሔር አምላክ የተባረከ ይሁን። በእነዚህ ቀናቶች እግዚአብሔር አምላክ ይርዳል። የጌታ የእግዚአብሔር መንፈስን በጣም ታምኜው እየጸለይኩኝ በእግዚአብሔር ሀሳብ ውስጥ ሆኜ በእነዚህ ቀናቶች ይሄን በጾም በጸሎት ውስጥ እየጸለይኩ ያለሁበት አንዱ ነገር ይሄ ነው። መተን እንዲሁ ተነካክተን እንዳንወጣ፣ መተን እንደዚሁ ዝም ብለን እንዳንወጣ። ሴቶች በእንግሊዝኛ ሲያረግዙ የሚባሉት አንድ ነገር አለ። Expect እናደርጋለን፣ baby expectant፣ expect ነው የምናደርገው ይላሉ። Expectation፣ እርግዝና ሲኖር በአንተ ውስጥ expectation አለ። የምትወልድበት መቼ ነው due date ሽ ይባላል። በዚህ በዚህ ቀን expect ዝግጅት ይደረጋል። የሚገዛ ሴት ከሆነ የሴት ልብስ ይገዛል። ወንድ ከሆነ የወንድ ልጅ ቀለሙ መቀየር ይጀምራል። የሚገዛው crib ኡ ምናምን ሁሉ እንደ ጾታቸው ተቀያይሮ ጥንቃቄ ማድረግ ይጀምራል። የቅርብ ጊዜ ትዝታ ያላቸው ሰዎች ፈገግ እያሉ እያዩ ነው። ጥንቃቄ ዝግጅቶች ይደረጋሉ። ምንድን ነው? ሊመጣ ያለ baby ስላለ፣ expect የሚደረግ baby ስላለ ምን እየተደረገ ነው? ዝግጅት እየተደረገ ነው። ታውቃላችሁ፣ ዛሬ ወደ እግዚአብሔር ቤት ውስጥ አመጣጥህ ዝግጅትህን ይወስነዋል። የምትቀበለው ነገር ይወስነዋል። በውስጥህ ያለው ነገር እንዲወጣ እግዚአብሔር አምላክ በእነዚህ መከራ ውስጥ በእነዚህ ትግሎች ውስጥ እያለፍክ አንዳች የእግዚአብሔር ነገር በውስጥ እንዲመጣ ከእግዚአብሔር ቃል ጋር ተነካክተህ የእግዚአብሔርን ቃል ካፍ ወስደህ ተቀብለህ አሜን ይሆንልኛል ብለህ ከገባህ ታሪክ በማያዳግም ሁኔታ ተለውጦ ነገርህን ሰርተህ ትወጣለህ። እስኪ ባካችሁ አሜን። ያ ካልሆነ በስተቀር መምጣት መሄድ፣ መምጣት መሄድ፣ መምጣት መሄድ። ለምን? Expectation በሌለበት ጉባኤ ምንም ስራ የለም። Expectation በሌለበት ጉባኤ ምንም ስራ የለም። ካትሪን ኩልማን የምትባል አንድ ሴት ነበረች። ድሮ እግዚአብሔር mightily የሚጠቀምባት ሴት። አንድ መጽሐፍ በዛ ዘመን ስለተጻፈ መጽሐፍ 1000 Miles for Miracle የሚል መጽሐፍ፣ 1000 ማይል አቋርጠው ሄዱ ነበር ሰዎች። ለምን? እግዚአብሔር አምላክ ይነካ ነበር። ኢየሱስ ጌታ። ስለዚህ ዛሬ አንድ ነገር ልናገር። ወደዚህ ወደ ቤተክርስቲያን ስትመጡ ከምንም ነገር በላይ እገሌ ጋር እገናኛለሁ፣ ቀጠሮ አለኝ፣ ከእገሌ ጋር እንተያያለን፣ ግንባር ማስወጋት የሚባል ነገር አለ። እንደዛ ስንመጣ እግዚአብሔርን ልናመልከው ቀጠሮ አለኝ ከእግዚአብሔር ጋር። ትውልዴን የገደለ ነገር አለ፣ ሀገሬን ያመሰ ነገር አለ፣ ከሰው ተራ የከለከለ ነገር አለ። ይህን ጌታን ተገናኝተነው ታሪካችን ተለውጦ እንቀር። ከኔ በኋላ ያሉ ልጆች አሉ። ለእነሱ ፈርቀዳጅ ልሁን፣ መከራው በእኔ በረከቱ በእነሱ ላይ ይሁን። ዋጋ ልክፈል ለትውልዴ። ስመጣ በ expectation እግዚአብሔር ትልቅ ነገር ያደርጋል በሚል መረዳት በሚል ጩኸት እንምጣ። እግዚአብሔር አምላክ ታላቅ ነገር ያደርጋል። እስኪ ኢየሱስ ጌታ ነው። እንደገና አልሰማኋችሁም? ድምፃችንን ከፍ አድርገን እስኪ ኢየሱስ ጌታ ነው። እንደገና ህይወት በጣም የብዙ ተቃራኒ ነገሮች መድረክ ነው። ለማልቀስ፣ ለመሳቅ ለቅሶን ማየት፣ ጸጥታን ወይም ደግሞ መረጋጋትን፣ ሰላምን ለማድነቅ ረብሽን ማየት፣ አንዳንድን ነገር ለማየት ሌላውን ነገር ስናይ ነው የምናደንቀው። ስለዚህ የግድ እኔና እናንተ በችግር ውስጥ እያለፍን ነገር ማድረግ የለብንም። እግዚአብሔርን በቃል እንመነው። በመሰበር መከራ ሳይመጣ ጻድቅ በምቹ ቀን ወደ እግዚአብሔር ይጸልያል ይላል። ነገሮች ሳይመጡ፣ ክፉም ነገር ሳይመጣ ዛሬ በእግዚአብሔር ያለንን አቋም፣ በእግዚአብሔር ያለንን መንፈሳዊነት ከፍ አድርጎልን እንዲያልፍ በእግዚአብሔር ቃል ላይ ቆመን እግዚአብሔርን እንጠብቀው። ክብር ለኢየሱስ ይሁን። ይሄ ዓመት ሊያልፍ እንግዲህ አሁን ጥቂት ቀናቶች ቀርተዋል። በፊታችን ይሄ ከነገ ጀምሮ ሌላው ሶስተኛው ዙር ወይም ሶስተኛው ሳምንት ይሄ አንደኛው ቀን ጸሎት ይቀጥላል። ልጋብዛችሁ፣ ልጋብዛችሁ። እግዚአብሔር በሕይወታችን ውስጥ የተናገረው ነገር፣ በሕይወታችን ውስጥ የተናገረው ነገር የሚሰራበት፣ የሚንቀሳቀስበት፣ አይኖቻችንን ትላንት ብዙ ነገር እያየን ከብዙ ነገር ጋር ልባችንን አድርገን ነበር። እነዛ ነገሮች ሁሉ መልስ አልሰጡንም። ዛሬ ግን መልስ ሊሰጥ የሚችል ከሰማይ ሰማያት የወረደው የእግዚአብሔር ልጅ ኢየሱስ በሕይወታችን ውስጥ ባለው መንፈስ መንቀሳቀስ እንድንችል የተለየውን ነገር በውስጣችን ሰርቶ እንዲያልፍ እድል እንስጠው። በእግዚአብሔር ፊት መጥተን እንለፍ። ትላንትና ከጎዱን ነገሮች ከውድቀታችን ጋር በሚቀጥለው ዓመት ነገር ሁሉ ሰላም ይሆናል ብለን አናስብ። የዋህነት የለም። ነገርን ግን በእግዚአብሔር ፊት ጥሎ ማለፍ፣ አራግፎ መሄድ። እግዚአብሔር ሆይ እርዳኝ፣ ታላቅ ምሬቴ፣ ታላቅ እንባዬ ለደህንነቴ ይሁን። በእነዚህ ቀናቶች የእግዚአብሔርን ስራ እንድንሰራ ልጋብዛችሁ። ነገም ከነገ ወዲያም በእነዚህ በ7 ቀናት seriously, seriously በአካላችን የጤንነት ችግር ሊኖር ይችላል። የ relationship ችግር ሊኖር ይችላል። እኛ ባይኖርብን ችግር ያለባቸው ወገኖች ሊኖሩ ይችላሉ። ስለ እነሱ እንጸልይ፣ ስለ እነሱ እንማልድ። ልጆች ሊኖሩ ይችላሉ። የሚያድጉ ልጆች ነገ high school፣ ነገ ካሌጅ፣ ነገ ሊያገቡ የሚችሉ፣ ለእነሱ ቀንበር የሚሰበርበት፣ የትውልድ ቀንበር የሚሰበርበት፣ መርገም የሚገለበጥበት ዋጋን ለመክፈል በእግዚአብሔር ፊት እንነሳ። ሁላችንም ተነስተን አጭር ጸሎት እናድርግና እንጸልያለን። እግዚአብሔር እንጨርሳለን። ጌታ ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ነጋችንን ያየ ጠላት ነው እየተዋጋ ያለው። በነገሽ ላይ ነገሽን የነገህን ክብር ሊቀራመት ያለ ክፉ ነው እየተዋጋ ያለው። እግዚአብሔር አምላክ የተባረከ ይሁን። የሚገርመው ነገር ልንገራችሁ፣ መከራው ይመጣል፣ ያልፋል፣ ያስተዛዝባል። መከራ ይመጣል፣ ሁል ጊዜ ያልፋል፣ ያልፋል። ጸንተህ ከቆምክ ያልፋል። እስኪ ባካችሁ አሜን። ጸንተሽ ከቆምሽ ያልፋል። በመከራ ቀን ውስጥ ግን እጅህን የደገፉልህን ሰዎች ታስባለህ። እግዚአብሔር ስላንተ ስለ እነሱ ሰዎች የእግዚአብሔር መልካምነት ታስባለህ። የእግዚአብሔር በጎነት ታስባለህ። ስለዚህ ዛሬ በሚያልፍ መከራ የማያልፍ ውሳኔ አይወሰንም። በምሬት ውስጥ አንቆይም። ይቺ ዓለም ዓመት ከማለፏ በፊት በእግዚአብሔር ፊት ነጋችንን በእግዚአብሔር ፊት እንድናይ፣ ነገ ስላየልን የክብር ዓመት ዛሬ እየተዋጋን ያለውን ጠላት ሰብረነው እናልፋለን። በዚህ ጠዋት እጆቻችሁን ከፍ አድርጉና በእግዚአብሔር ፊት ኢየሱስ ክርስቶስ ጌታ ነው። የእምነት ጸሎት እንጸልያለን። እንደሚያምን ሰው በእግዚአብሔር ፊት ልባችንን ከፍ አድርገን እግዚአብሔርን እያመን ነው እንጸልያለን። ጌታ ኢየሱስ ክርስቶስ ጌታ ነው። እስከ ዛሬ ድረስ የተዋጋሽ ሌላ አይደለም፣ ነገሽን ስላየልሽ ነው። ነገህን ስላየልህ ነው። In the name of Jesus, in the name of Jesus። ታውቃላችሁ፣ ይህን ነገር ለምን እንደመጣብኝ አላውቅም። ዛሬ ጠዋት በጣም በልቤ ውስጥ አንድ ሰው መጣ። ዛሬ በዚህ ጉባኤ መካከል ኃይለኛ የሆነ የእግዚአብሔር በረከት በዛ ሰው ላይ እንደመጣ የእግዚአብሔር መንፈስ ሲናገር ነበር። ዛሬ ግን አጣሁት። በጉባኤ መካከል ጸልይለታለሁ ብዬ ነው የመጣሁት። ከቤቴ ስነሳ ማን ያውቃል፣ እግዚአብሔር አምላክ ሊገናኝሽ ብሎ በባሪያ ውስጥ አንድን ሀሳብ አንድን ቃል አስቀምጦ ሲመጣ አንቺ በቦታው ላይ ሳትገኝ ስትቀሪ። ስለ አንድ ሰው ነው የተናገርኩት። ዛሬ ሌሊት ከ 3:20 አካባቢ ብድግ ብዬ ነው እግዚአብሔር አምላክ እየተናገረኝ የነበረው። ዛሬ ግን ያ ሰው የለም በመካከላችን። አዘንኩኝ። ቅድም ደጋግሜ እስከ መጨረሻው ተስፋ ሳልቆርጥ አየሁ፣ የለም ያ ሰው። ዛሬ ግን እግዚአብሔር አምላክ የተባረከ ይሁን። ያ ለዛ ሰው የተላከው ነገር ወደ አንቺ ይምጣ። ያ በረከት ወደ አንቺ ይምጣ። እጆቻችሁን ከፍ አድርጉና በእግዚአብሔር ፊት ተቀበሉት ይህን ሀሳብ። ዓመቱ ከማለፉ በፊት የእግዚአብሔርን ሀሳብ አጥልለነው ከፍ አድርገነው ጌታ አድንቀነው እንድንሄድ ጌታ እግዚአብሔር አምላክ ይርዳን። በመከራ መካከል መጽናት፣ ኢየሱስ ክርስቶስ ጌታ ነው። መጽናት፣ መጽናት። በቃ ሁላቸውም ትተውኝ ሄደዋል ጳውሎስ። ሁሉም አንዳንድ ጊዜ ብቻችን የምንቀርባቸው ቦታዎችና ሰዓታት ይኖራሉ። የእግዚአብሔር ስራ ግን በእኛ እንዲፈጸም ራሱ ጌታ መጥቶ ካጠገባችን ይቆማል። መልአኩን ልኮ ካጠገባችን ይቆማል፣ ያበረታታናል። ዛሬ በዚህ ሰዓት in Jesus name ጉልበቶች ሁሉ ይበርቱ፣ ጉልበቶች ሁሉ ይበርቱ። ዛሬ ግንባሮቻችሁን እንደ ባልጩት ግንባር አጠንክራችሁ በነገሮቻችሁ ፊት የምትቆሙበትን ጸጋ ልበሱ። በጌታ በኢየሱስ ክርስቶስ ስም ተቀበሉት ይህንን እውነት። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የጌታ የእግዚአብሔር መንፈስ ባለበት በዚያ አርነት አለ ይላል። ድምፆቻችሁን ከፍ አድርጉና አርነትን ተለማመዱ። እግዚአብሔር አምላክ የተባረከ ይሁን። Yes, የክብር መንፈስ፣ yes, የክብር መንፈስ፣ yes, የክብር መንፈስ፣ yes, የክብር መንፈስ፣ yes, የክብር መንፈስ። አንደበቶች ይከፈቱና እግዚአብሔርን ባርኩት። የጌታ የእግዚአብሔር የአምላካችን መንፈስ በመካከላችን ኃይል እያደረገ ስለሆነ አንደበቶቻችሁን ከፍ አድርጉና እግዚአብሔርን ባርኩት በዚህ ሰዓት። አንዳንዶቻችሁ እያለፋችሁበት ያላችሁት ነገር ሊኖር ይችላል። አንዳንዶቻችሁ እያለፋችሁበት ያለ መከራ ሊሆን ይችላል። አንዳንዶቻችሁ ደግሞ ምናልባት ነገ ልታልፉበት ያለ ነገር ሊሆን ይችላል። እግዚአብሔር ግን ዛሬ እያስታጠቀን ነው ያለው። ድምፆች ይነሱና ዛሬ በሚያበረታው በእግዚአብሔር ኃይል እንድታደርጉ፣ አቅም በሚሆነው በእግዚአብሔር ኃይል እንድታደርጉ መንፈሳችሁ ይነሳሳ። ክብር ለእግዚአብሔር ለአምላካችን ይሁን። መንፈሳችሁ ይነሳሳ፣ መንፈሳችሁ ይነሳሳ። Yes, የክብር መንፈስ፣ yes, የክብር መንፈስ። ድንቅ የሆነውን እግዚአብሔርን አክብሩት። መልካምነቱን አውጁ በጉባኤያችሁ መካከል።
ኢየሱስ ጌታ ነው። Yes፣ የክብር መንፈስ። ሃሌሉያ፣ ሃሌሉያ። አደናንቁት እግዚአብሔርን። አንተ መልካም አባት ነህ፣ አንተ ድንቅ ነህ በሉት። Yes፣ የክብር መንፈስ። ራሴን ላንተ ሰጠሁ በሉት። እጆቻችሁን ከፍ አድርጉና ራሴን፣ ቤተሰቤን፣ ኑሮዬን ላንተ ሰጠሁ፣ ሐሳቤን ላንተ ሰጠሁ፣ ፈቃዴን ላንተ ሰጠሁ፣ መውጣት መግባቴን ላንተ ሰጠሁ። ዓመቱ ከማለፉ በፊት ይህንን አንድ ነገር አደርጋለሁ። ሰው በኃይሉ አይበረታም፣ በምታበረታው በአንተ በፊት መቆም የምችልበትን ጸጋ አብዛልኝ በሉት። Yes፣ የክብር መንፈስ። በሕይወታችሁ ውስጥ ያለፋችሁባቸው መከራዎች አንዳንድ ነገሮችን ከእጆቻችሁ በትኖ ስላስቀረው እግዚአብሔርን አመስግኑት። ክብር ለኢየሱስ ይሁን። አቅፋችሁ ሊገላችሁ የነበረውን መርዝ ከመካከልሽ ስላስወገደው፣ ከሰፈር ስላስወገደው፣ እያስለቀሰ ከጎን ስለጣለው ነገር እግዚአብሔርን አመስግነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በነገር ሁሉ ጻድቅ ነው ይላል እግዚአብሔር ቃል ሲናገር። መከራና ችግር የመሰለህ ነገር ለመልካምነት ተለውጦልህ በእግዚአብሔር ፊት እንድትቆም ውበት ሆኖልሃል። ውበትን።